እንግዲህ ልብ በሉ፣ አላህ እንደኔ ሁለት እጆች አሉት፣ እንደኔ አምስት ጣቶች አሉት፣ ባቶች አሉት፣ እግር አለው፣ አይን አለው። አላህ ሁለት አይን አለው፣ ባት አለው፣ እግር አለው፣ ሁለት እጅ አለው፣ ሁለት ጣቶች አሉት። Gonad ደግሞ እንትን አለው። ይሄ ጎን እንትኑ ምንድን ነው የሚባለው? ይሄ እንትን አካባቢ፣ ሽንጥ አካባቢ ያለውም አለው። እሱንም አሳያችኋለሁ። ምን ቀረው ካዳ ከኔ? ምን ቀረው ከኔ?
እፎይ ይሰማል?
ደግሞ ሚስት የለኝም ይላል። እኔ በህይወቴ እንደዚህ አይነት ጭንቅላት ቢኖረኝ፣ ቪዲዮ ባይና እንደዚህ መረጃ ቢሰጠኝ እቆርጠዋለሁ አንገቴን። የምሬን ነው። የሌላ ሰው አይደለም፣ የራሴ ላይ ቢሆን እቆርጠዋለሁ። ራሴን እኔ የምቆርጠው ነው የሚመስለኝ። በኢየሱስ ስም ድንቁርናን በጣም ነው የምጠላው። በጣም ማለት ነው። ማለት ሰው ሁሉን አያውቅም። እውቀት progress አለው፣ የምታድግበት ነው። ትናንትና ልትስት ትችላለህ፣ ዛሬ ታስተካክላለህ። በዚህ መጠን ግን brainwashed ተደርገ ሌላውን judge ለማድረግ ከመጣ፣ የዚህን ያህል confidence ካለኝ እኔ ራሴን እንጃ። እኔ sorry ይሰማል።
እፎይ ይሰማል?
ሰላም ነው። እንኳን ደህና መጣ።
ኢየሱስ ማን ነው? እንኳን ደህና ቆየህ። ደህና ነህ?
ኢየሱስ ይህንን እንድትመራበት ያመጣልን ነቢይ የምትለውን የፈጠረ የጌቶች ጌታ የአማልክት አምላክ በስጋ የተገለጠ ሕያው አምላክ ነው።
ኢየሱስ ማን ነው?
አላህ በሁለት ቅርጽ ይመጣላ።
እጅ አለው ኢየሱስ?
በሚገባ፣ ምክንያቱም በስጋ የተገለጠ አምላክ ስለሆነ።
እግር አለው።
አላህ ግን በስጋ ሳይገለጥ መለኮቱ ነው እጅ ያለው። መለኮታዊ የምትለው አካል እጅ አለው። እኛ ግን በስጋ የተገለጠ ስለሆነ አዳም ኤንዞ እኛ በስጋ የተገለጠ አምላክ ነው የምናምነው።
ፈጣሪ አይደለም።
ያ በስጋ የተገለጠ አምላክ ስለሆነ አስቀድሞ ፍጥረትን ሳይፈጥር እንዳንተ እጅና እግር ያለው እንደዚህ አምስት ጣቶች ያሉት አይደለም። ነገር ግን በስጋ የተገለጠ ስለሆነ የባሪያ መልክ ይዞ መጣ። የአንተ እንደዛ ነው። አላህ በሁለት ቅርጽ ይመጣል አይደለ? ሰላዲን ሸሂድ። እሺ፣
ከዛ በፊት ሁለት ጥያቄ መጠየቅ እችላለሁ? ቀላል።
ቅድሚያ ጥያቄያችንን መልስልን። ርዕስ ለማስቀየር ነው።
ማለት አይቀል
ይኸው ገና ከመግባታችሁ
አንተ በተናገርከው ላይ ነው።
Topic ኡ ላይ focus አድርግ።
ገባኝ። አንተ በተናገርከው ላይ አንድ አንቀጽ
የዋሸሁት ካለ ታመጣለህ፣ እንደዚህ ብለሃል። እ? እ?
አንተ በተናገርከው ላይ አንድ መረጃ አለኝ ብዬ ነው።
ምን ተናግሬ?
አሁን ቁርአን ክርስቲያኖችን ይሰድባል ምናምን ያልከው ላይ እና ሱረቱል ሀዲድ ምዕራፍ 57 ቁጥር 27 ላይ ያው ክርስቲያኖች ሙስሊሞች ለክርስቲያኖች ለሙስሊሞች በጣም እንደሚቀርቡና ራፈተ ወራመትን አዛኝ እንደሆኑ ነው የሚናገሩ እዛ ላይ።
አይ እሱ ላይ አይደለም።
57 27።
57 27 ላይ ነው። አምስት 83 አካባቢ ላይ ነው ያለው እንደዛ የሚለው።
አዎ፣ አንዴ አይደለም፣ ክፈተው። እኔ ያልኩህ ግን ክፈተው ያውና።
እሺ ክፈትለት ቆስጠንጢኖስ። እና ምን ችግር አለው? እንደዛ የሚል እኮ እኛ ብንቀርባችሁም እናንተ ትሰድቡናላችሁ በሚል ይፈታል። ሱራ 5 83 እንደዛ 82 እንደዛ አካባቢ እንደዛ እንደሚል አውቃለሁኝ። አንዴ ክፈትለት ቆስጠንጢኖስ።
እስቲ እኔ ያልኩህ 57 27።
እሺ ምን ይላል? ከነዚያም ከካዲዎች ላይ መልእክተኛውን አስተካክሎ የመርየምን ልጅ ኢሳንም አስከተልን፣ ኢንጅልንም ሰጠነው። በእነዚያም በተከተሉት ሰዎች ልቦች ውስጥ መለዘብና እዝነትን አዲስ የፈጠሯትንም ምንኩስናን አደረግን። በእነርሱ ላይ ምንኩስናን አልጻፍናትም፣ ግን የአላህ ውዴታ ለመፈለግ ሲሉ ፈጠሯት። ተገቢ አጠባበቋንም አልጠበቋትም። ከእነርሱም ለእነዚህ ላመኑት ምንዳቸውን ሰጠናቸው። ከእነርሱ ብዙዎቹ አመፀኞች ናቸው። ታዲያ ይህ ምንድን ነው እሱ ያሞገሰን?
ያው ከላይ ምንድን ነው የሚለው?
እኔ ልስጥህ፣ አንተ የጠቀስከውን ጥቅስ እኔ ልስጥህ አልኩህ እኮ። አንተ ልጠቅስ የፈለግከውን እኔ አውቀዋለሁ። ልንገርህ።
እሺ።
ሱራ 582 ነው።
የትኛውን?
ሱራ 582 ክፈትለት።
አምስት ሱረቱል ማኢዳ ነው።
ያ መኢዳ 52 82ኛው ላይ ቁርአን አፍዛል።
52
ቁርአን አፍዛል።
አፍዣለሁ። አፍዣለሁ። አዎ።
እሺ፣ አይሁዶችና ክርስቲያኖች ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛቸዋለህ። እነዚያንም እኛ ክርስቲያኖች ነን ያሉትን ለእነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧችሁ ሆነው ታገኛቸዋለህ። ይህንን ነው ማለት የፈለግከው አንተ።
ይኸኛው አይደለም፣ ይኸኛው አይደለም፣ ይኸኛውማ አይደለም ማለት የፈለግኩት ቅድም ራሱ እኮ
ምንድን ነው ጥያቄ? ከክርስቲያኖች ጋር ክርስቲያኖች የቀረቡ ወዳጅ እንደሆኑ ይናገራል አላልከኝ?
አዎ፣ አንተ እንዳልከው አይደለም የሚለው እዛ ላይ።
ይኸውልህ እዚህ ጋር ክርስቲያኖች ነን ያሉት ለእነዚያ ላመኑት፣ ያመኑ የተባላችሁት ሙስሊሞች ናችሁ፣ በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኟቸዋላችሁ። ይህ ከእነርሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነርሱም የማይኮሩ በመሆናቸው ነው ይላል። ይህንን ቢልም መልሶ ቁርአኑ ስለሚሰድበኝ ሱራ 98:6 ላይ ከፍጥረት ሁሉ መጥፎ ስለኝ ከሴጣንም በላይ ክፉ ስለሚለኝ እሱ topic አይደለም። ወደ topic ኣችን ዛሬ back እናድርግ አይሻልም? አላህም ቂያማ ቀን okay፣ አላህም በቂያማ ቀን ታዩታላችሁ አታዩትም?
ችግር የለም፣ ይቻላል። እሺ። እናያለን ያለምንም ጥርጥር።
Okay፣ እንዴት ነው የምታዩት?
ብራቮ። ወይ ሁሉም ሰው እሱን አይም እሱ በዱንያ ላይ እሱ በእሱን ያመኑትና የተከተሉት ጥሩ ስራ የሰሩትም ማለት ነው። እነሱ ብቻ ናቸው የሚያዩት። ከሁሉም የበለጠ ጸጋ ደግሞ አላህ የሚያዩት ነው።
ጥሩ ያልሰሩትስ?
ያልሰሩ ጀሃነም ነው የሚገቡት። ጀሃነም የሚገቡት እንዴት ነው እሱ የሚያዩት?
እግሩን ሲጭንባቸው እግሩን አያዩትም? ቢያንስ
አይደለም፣ አያዩትም።
እግሩን ሳያዩ?
አያዩትም፣ አያዩትም። ጀሃነምን እኮ
ለምንድን ነው
እንደዛ አይልም።
ገሃነም የሚሞላ በእግሩ አይደለ?
አዎ፣ ይረግጣታል። ከላይ ነው አይደለም ያደርገው።
እና ከላይም ቢሆን ያው እንደ ጣራ ያዩታል እግሩን ሲረግጣት።
አያዩትም፣ አያዩትም፣ አያዩትም። እንደዛ አይልም።
ማለት እግሩ በጣም ትልቅ ነው አይታይም ማለት ነው። እንደዚህ ከሆነ ለነገሩ እንዲህ ከሆነ አይታይም። በጣም ግዙፍ ነው እግሩ።
እሷን አንድ አምሳያ የለውም። እንደዛ ብለህ ማምሰል አንችልም።
ማለት
ማምሰል አልችልም። እሱ አንድ አምሳያ የለውም። እግር አለው ራሱን የሚመስል ገባኝ።
Metaphoric የሆነ ነገር አይደለም።
እሱ እግር አለው ስንል እግር አለው ስንል እንደኛ አይነት እግር ሳይሆን፣ እንደኛ አይነት እግር ሳይሆን ከሱ ጋር ከአላህ ጋር ከሱ ጋር የሚመጣጠኑ የራሱን እጅ እግር ነው እንጂ ያለው እንደኛ አይነት አይደለም።
Metaphor የሆነ ነገር Literal የሆነ ነገር Literal የሆነ ነገር
ለምሳሌ አሁን ሁሉም ሰው ነገር እኮ ፍጡር አይመሳሰልም።
ሲጀመር ሼድ፣ ሼድ፣ የእኔም እግር ያንተን እግር አይመስልም፣ ይለያያል። የኔና አንተም እግር የኔ እግር የፈረስ እግር አይመስልም።
የኔና የአንተም አንድ አይነት ነው። የኔና አንተ ምንም ልዩነት የለውም።
ሼድ የአንተ እግር ፈረስ እግር ይመስላል። የአንተ እግር የፈረስ ይመስላል።
አይደለም። የኔና የአንተ ምንም ልዩነት የለውም።
የአንተ እግር የፈረስ ይመስላል ወይ?
ጉንዳን አሁን ጉንዳን ለምሳሌ ጉንዳን አሁን ለምሳሌ እኮ አይን አላት አይደለ? አይኗ ከኛ ጋር ይመሳሰላል።
አይመሳሰል፣ ችግር የለውም። እግር አለው ግን እሱም አይደለ እንደዛው።
አዎ፣ ስሙ ነው እንጂ አንድ የሚሆነው እንደኛ አጥንትና ደም የለውም።
ገሃነም ውስጥ ይከታታል። አጥንትና ደም የለውም የምትልበት ማስረጃ አለ?
አዎ፣ አንድ ليس كمثله شيء፣ አንድ አምሳያ የለውም። ፈጣሪም የሚመስል አላህም የሚመስል ነገር አንድም የለም ማለት
አይ አጥንትና ደም የለውም ለምትለው ማስረጃ አለ ወይ? እግር እንዳለው ነገርከኝ እኮ በቃ እኔም እግር አለኝ።
አዎ።
የኔ እግርና የፈረስ እግር ግን አይመሳሰልም።
የኔና የአንተ ይመሳሰላል። የኔና የአንተ ይመሳሰላል አላልክም? የኔና የአንተ እኮ ደምና እግር አለው፣ አጥንት አለው።
No No፣ ሼድ ሼድ ሼድ፣ እኔም እግር አለኝ፣ አላህም እግር አለው። እኔም እግር አለኝ፣ አላህም እግር አለው። እኔም እግር አለኝ፣ ፈረስም እግር አለው።
ግን እንዳንተ አይነት አይደለም እሱ ያለው።
Yeah፣ እኔም እግር አለኝ፣ ጅብም እግር አለው። የእኔ እግርና የጅብ እግር ግን አንድ አይደለም፣ አይመሳሰልም። መቼም የጅብ እግር ስታይ የእፎይ እግር ነው መቼም አትልም አይደለ?
አዎ።
ስለዚህ አላህም እግር ከኛ እግር ይለያል፣ ግን አጥንትና ደም የለውም የሚል ማስረጃ ስጠኝ እስኪ። እኔ እሰጥሃለሁኝ።
አይ ያንተን መልስ ነበር ገባ።
በእኛ አምላክ እግር ቆይ፣ የእኛ አምላክ ምንድነው?
ያንተን መልስ ነበር የመለስኩት።
አምላክ ምን ብለን ነው የምናምነው? እኛ መንፈስ ነው ብለን እናምናለን። I think ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። ያ መንፈስ የሆነው አካል ደግሞ ስጋና ደም እንደሌለው በሉቃስ ወንጌል ምዕራፍ 24 ላይ፣ I think ቁጥሩን አላስታውስም፣ ግን ስጋና ደም እንደሌለው መንፈስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ሲናገር መንፈስ ስጋና ደም የለውም ብሎ ያስቀምጠዋል። አላህ ስጋና ደም እንደሌለው እግሩ ማስረጃ ልትሰጠኝ ትችላለህ?
ማስረጃ እኮ የመለስኩ መልሼ እላለሁ። የኔና ያንተ ይመሳሰላል ስትል ነው በዛ ላይ ቆሜ ነው የተናገርኩት።
ያንተና የፈረስ እግር ይመሳሰላል?
Yes፣ እዛች ጋር ቅድም ስትላት ነበር ያንቺኛውን ቃል ያልኩህ ማለት ነው።
ቆይ፣ ያንተና የፈረስ እግር ይመሳሰላል ወይ?
አይመሳሰል ግን የኔና ፈረስ ፈረሱ ነው የሚመስለው።
ቆይ ቆይ፣ ሸሂድ ሸሂድ፣ አይመሳሰልም ማለት ነው። ስለዚህ የፈረስ እግር አጥንት አለው፣ ደም አለው።
አይመሳሰልም።
የፈረስህም እግር አጥንትና ደም አለው፣ አይመሳሰልም ግን። ስለዚህ የአላህም እግር አይመሳሰልም ከኛ ጋር። For sake of argument ተመሳሰለም አልተመሳሰለም አይመለከተኝም።
ከኛ ጋር አይመሳሰልም።
እሱ ነገር ግን አላህን እንዴት ነው የምታውቁት?
እሱ አሪፍ ነው።
የዛን ዕለት በቂያማ ቀን እንዴት ነው የምታውቁት?
የዛን ብራቮ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሀዲስ ላይ ማለት ነው።
እሺ።
አሁን ለምሳሌ እኛ ጨረቃ ስናይ ማለት ነው ጠጋበልኝ ጠጋበልኝ ብለን እኮ አናይም አይደለ እንዴ?
እሺ።
ገብታል። ስለዚህ በሁሉም ሰው የጀነት የገቡት ብቻ ናቸው የሚያዩት፣ ሙስሊሞች ብቻ ነው የሚያዩት፣ ካፊሮች አያዩትም። በእርግጥ እና እንደዛ ነው የምናየው ማለት ነው።
ታውቁታላችሁ እናንተ?
አሁን እናውቃለን።
በምንድን ነው የምታውቁት?
እንደ ሀዲሱ ነግሮናል።
እና ስማ።
እየሰማሁ ነው፣ ችግር የለውም። ጥያቄ የነበረኝ ግን ጥያቄውን ተወጉት እኮ። እስከ ዛሬ ማንም ያልጠየቀ ጥያቄ ልጠይቅ ነበር።
አይ፣ ርዕሱ ላይ ትሄዳለህ።
አዎ፣ ርዕሱ ላይ ነው እንጂ ኃይለኛ አንድ እስከ ዛሬ የጠየቀ ሰው የለም። ያችን ጥያቄ እርግጠኛ ነኝ።
ችግር የለውም።
ቢመልስልኝ ደስ ይለኛል።
Okay። ስማ፣ አላህ ምን ነበር ያልከኝ? አላህ ምን ነበር ያልከኝ? እንዴት ነው የምናየው ያልከኝ?
ምን አልክ? ቅድም አልሰማህም እንዴ?
ያ አላህ ራሱን ይቀያይራል አይደለ? ለምሳሌ እስስት ራሷን ትቀያይራለች። አላህ እንደዛ ራሱን ይቀያይራል?
አላልኩም እንደዛ እኔ።
Okay፣ አላህን ገና እንዳያችሁ ታውቁታላችሁ?
እንዴ ራሱ እኮ ነው የሚለን፣ እናንተ የጀነት ሰዎች ሆይ፣ አዎ፣ እናንተ የጀነት ሰዎች ሆይ ይላል እ እና ሌላ ነገር የሚጨምርላችሁ ነገር አለ ይላቸዋል፣ ይጠይቃቸዋል።
ምን ብሎ?
ያን ጊዜ ምን ያሉ ጀነት የገቡ ሰዎች ማለት ነው፣ ፈጣሪያችን ሆይ ጀነት አስገባን፣ ሁሉም ነገር አሟልታልናል፣ ምን ቀረ ብለው ሲጠይቁት እኔም ማየት ነው የሚቀራችሁ ይላቸዋል። ከዛም በኋላ ራሱን ያሳያቸዋል ማለት ነው።
ከዛ አንዳንድ ይቀበሉታል እነሱ፣ አንተ አምላካችን ነህ ይሉታል ወይንስ አንተ አላህ አይደለህም ብለው ያባርሩታል?
እንዴ ነገራቸው እኮ፣ እኔም ማየት ነው የሚቀራችሁ አላቸው ይላቸዋል።
እሺ፣ እንደዛ አላቸው። በምን ያውቁታል ሰዎቹ? ከዛ ወዲያ አላህ መሆኑን በምን ያውቃሉ? አላህ ይሁን ሴጣን ይሁን በምንድን ነው የሚለዩት?
አላህ መሆኑን አዎ፣ አላህ መሆኑን እኮ ነገራቸው።
እኮ በምንድን ነው የሚለዩት? በምን አወቁት?
ስለ ነገራቸው አይደለ እንዴ?
እኔ አላህ ነኝ ስላላቸው ብቻ አላህ ይሆናል ማለት ነው ወይንስ?
አሁን አንተ እፎይ ነኝ አዎ፣ አንተ እፎይ ነኝ ካልከኝ እፎይ መሆኑን እንዴት ነው የማላውቀው?
Okay፣ እፎይ ነኝ ስላልኩ ብቻ ታውቀኛለህ ማለት ነው።
አዋ።
Okay፣ ሐዲስ ግን እንደዛ አይልም። አንዴ ክፈትልን፣ ቡሃሪ 74 39 ክፈትልን።
ክፈተው።
አላህን አናቅም ብለህ ታባርረዋለህ። አላህን አናቅም ብለው ያባርሩታል። ከዛ እንደ ስስት ራሱ ቀይሮ ይመጣል እንደገና።
ግን እኔ እናንተ የምታቀርቡት ሀዲስን እኮ በ100% እንትን አይለውም፣ እጠራጠረዋለሁ። ምክንያቱም እናንተ ልትጽፉ ትችላላችሁ ቀይራችሁት።
የፈለግከውን ሐዲስ ልሰጥ እችላለሁ። ቡሃሪ ላይ ከ10 በላይ ይህንን ጥቅስ እሰጥሃለሁ።
አረ ለእናንተ የሚመቸውን ብቻ ናቸው ጥቅስ ወስዳችሁ ወይም ደግሞ ሌላ ልታደርጉ ትችላላችሁ።
አላህ ራሱን እንደሚቀይር
እሱ አይታወቅም እኮ።
እና በምን ልተባበር? እሺ ክፈታ አንተ ከቻልክ።
እንደናንተ መዘጋጀት ያስፈልጋል። ቀላል ነው እሱ።
እኮ ክፈታ። እሺ ክፈት፣ ራስህ ጥቅሱን ልንገርህ።
እኔ ሚስጥሩን ስለማውቅ ነው። እዚህ ጋር ሚስጥሩን በጣም ስለማውቅ እኔ አልሸወድም።
ክፈት። ክፈት፣ እሺ ክፈት አንተ።
ከዚህ የበለጠ ጥያቄ ብትመልስልኝ ግን ደስ ይለኛል።
ክፈት፣ እሺ አንተ ሐዲሱን ክፈት፣ እሺ እኛ እንስጥ።
አረበኛ በእኔ ሪያዱ ሳሊን ላይ አለ።
ምክንያቱም አላህ
ሪያዱ ሳሊን እዚህ ጋር እኔ ጋር አለ። አሁን ሪያዱ ሳሊን ምን እንደሆነ አታውቅም አንተ።
ችግር የለውም እማራለሁ። ክፈትልኝ እሺ።
አዎ፣ ስለ እሱን ስለማጣው የተጻፈውን የተዘጋጀ ብቻ ነው የምታቀርበው፣ እርግጠኛ ነኝ። ገባ? ስለዚህ እሱን ከከፈኩልህ አረበኛ ላይ እኔ ጋር ያለው
ችግር የለውም። ሪያዱ ሰሊን ላይ ካለ ክፈተው። ያው ቆይ መጽሐፉ ካለ፣ መጽሐፉ ላይ ካለ እንደውም ቀላል ነው። እንደውም ቆሰጥ እረፍት አደርግ ሐዲሱ ትልቅ ስለሆነ ራሱ ከፍቶ እናነበዋለን።
አረበኛ አረበኛ አትችልም አንተ።
ችግር የለውም። አንተ ትከፍተውና እያነበብክ ቀጥላል።
አረበኛ ትችላለህ? አረበኛ ይኸው አረበኛ አትችልም ብዬ ገምታለሁ።
ችግር የለውም። ቀጥል አንተ። ችግር የለውም።
እ?
ትተባበረናለህ አንተ።
ታነበዋለህ?
ከስር ያሉት ይማራሉ። በአረብኛ መደበቂያችሁ ስለሆነ እኔን አትፎግረኝም። ይኸውልህ የፈለገ ብትሄድ እኔን አትዋሸኝም። የፈለገ ብትሄድ
ኧረ ኧረ ኧረ፣ ይሄ መጽሐፍ ታየዋለህ አይደለ?
አላየውም። አይታይ፣ የአንተ ፎቶ ነው የሚታየኝ። ካሜራውን አብራው ቅድሚያ።
አሁንስ?
Save በለው።
እ?
Save በለው። ካሜራውን አብራና።
ካሜራው ምን አድርገህ አልክህ?
On በለውና save በለው።
ድገመው ድገመው፣ ምንድን ነው ያልከኝ? ድገምልኝ። Save።
ካሜራውን On በልና yeah save በለው።
እሺ ብዬዋለሁ።
በቃ አሁን አሪፍ ነው።
አሁን ቀጥል።
አሁን ይህ መጽሐፍ እዚህ ጋር የምታየው ማለት ነው። መጨረሻ አካባቢ ላይ
አይታየንም ካሜራ እንትኑ actually።
በቃ ሌላ ጊዜም ምንጊዜም ስለምገኝ አወጣዋለሁ፣ አውጥቼ አዘጋጅልሃለሁ።
ችግር የለውም። ሀዲሱን ንገረን። ራይድ አሰሊን ከሆነ፣ no፣ ራይድ ወሰሊን ላይ ከሆነ ሀዲሱን እኛው እዚሁ እንከፍትልሃለን። ንገረን ቁጥሩን።
አሁን ቁጥሩን አወጣልሃለሁ። ጊዜ ይወስዳል አሁን።
እንዴ፣ መጽሐፉን ከፍቻለሁ እያልከናል። መጽሐፉን ቁጥሩን ንገረን፣ የሀዲሱን number እኛ እዚሁ ኦንላይን እንከፍትልሃለን።
እምቢ እኮ አላልኩኝ።
ቀላል።
ጊዜ ይወስዳል እኮ ነው ያልኩህ። ጊዜ ይወስድብሃል ነው ያልኩኝ።
መጽሐፉ No, አይወስድብኝም። እኔ ከፍተዋለሁ በደቂቃ ውስጥ። ቁጥሩን ብቻ መንገር ነው የሚጠበቅብህ።
Okay፣ መፈለግ ትንሽ ነገ ቢደረግ ችግር የለውም እንዴ?
እሺ በቃ አንተ ከፍቼዋለሁ ይኸው እዚህ መጨረሻ ላይ እያልክ እኮ ሀዲሱን ያወጣኸው አስመስለህ ነበረ ስትፎግረን። ሀዲሱን ካወጣኸው እኮ እዚህ ጥቅሱ እዚህ ቦታ ላይ ነው፣ chapter ኡ እዚህ እንትኑ እዚህኛው ሀዲስ number ላይ ካልከን እኮ እኛ በደቂቃ ውስጥ እንከፍተዋለን።
የለውም። እሱ አዘጋጃለሁ፣ ችግር የለውም። ችግር የለውም። እኔ አዘጋጀዋለሁ።
አንተ ብቻ ሳትሆን እሺ፣ ችግር የለውም። በቃ አላስጨንቅም። Anyways የትኛውም እንትኖች ላይ ማምጣት እንችላለን። ራይድ ወሰሊን ወይም ከሙስሊም ወይም ከቡሃሪ ምናምን የወሰደው ነው የሚሆነው። ቡሃሪ ላይ ላሳይህ ነው ያልኩህ እኔ ለዛ ነው። ቡሃሪ ላይ እዚህ ጋር ተቀምጦልሃል። ቡሃሪ ላይ ይታያል አለ ሀዲሱ። አረብኛ ይሆንልህ።
ችግር የለውም።
እሺ ትንሽ አስጠጋው።
አማርኛም ቢሆን።
ወደ መሀል ላይ አድርግልኝ እ? ወደ መሀል አድርግልኝና እኔ የተወሰነውን part ልየው። እሺ።
በአማርኛ የለም እንዴ? በአማርኛ።
ምን የሚል ልፈልግልህ?
እንትን ቢለው
በአማርኛ ብታዘጋጁ ግን የተሻለ ነው።
ሺን የሚል የለውም?
ፊል okay።
ሺን ሚል።
አለ ይኸው።
በአማርኛ።
ዝም በልና shape በልና search አድርግ። Okay በቃ እሱ ጋር አካባቢ ትንሽ ዝቅ አድርገው። አሁን ትንሽ ዝቅ አድርገው። No, ትንሽ ወደ ላይ፣ ወደ ላይ፣ ወደ ላይ። እሺ ተቃራኒ።
ከፍ ልበል።
በቃ አዎ። Then the Almighty will come ከሚለው ጀምረ አሁን ይኸው። እሺ፣ then the Almighty will come to them in the shape other than, look, in the shape other than the one which they saw the first time. አላህ ምን ይመጣላቸዋል? በፊት ካዩት ሌላ shape ሆኖ ይመጣል። And he will say, ከዛም እንዲህ ይላቸዋል፣ "I am your Lord", እኔ ጌታችሁ ነኝ ይላቸዋል። They will say, "You are not our Lord", አንተ ጌታችን አይደለህም ይሉታል። እዛች ቦታ ብቻ አስመርልኝ ቀንሰውና ቆስጠንጢኖስ። No, ከላይ ጀምርና Then the Almighty ከሚለው ጀምር።
ከዚች
Yeah፣ ይታያል አይደለ? ሼድ እኔ ያልኩት ይሄንን ነው ቀደም። Then the Almighty will come to them in the shape other than the one which they saw the first time. አስቀድሞ ካዩት በተቃራኒ ሌላ shape ይዞ ይመጣና አላህ ምን ይላቸዋል? እኔ አምላካችሁ ነኝ ይላቸዋል። አላህ ራሱን እንደ እስስት ይቀይራል ወይንም ያሳስታል፣ አጭበርባሪ ነው ማለት ነው። Shape ኡን ለምን ነው የሚቀይርባቸው? No, ስድብ አይደለም። አስቀድመው ከማያውቁት ይልቅ ልክ deceive ማድረግ ልክ ኢሳን አስመሰለባቸው እንደተባለ ሌላ አካል ተመስሎ ይመጣል አላህ ራሱ። ከዛ ምን ይላቸዋል? እኔ አምላካችሁ ነኝ ይላቸዋል። አይደለህም ብለው እነሱ ደግሞ ይሞግቱታል። ነህ ቢሉት ኖሮ ምን ሊያደርግ ነው? እናንተ ተሳስታችኋል ብሎ ገሃነም ሊከታቸው ነው? ይህ ነውር ነው። አላህ እንዴት እንደዚህ ይሰራል? ልክ ኢሳን እንዳስመሰለው እዚህ ጋም ደግሞ ራሱም ደግሞ ሌላ ማንነት ይዞ እስስት የምትባል ባህሪ ያለች እስስት ያየችው ሁሉ ትመሳሰላል። ሌላ ባህሪ ትይዛለች፣ አካሏን ትቀይራለች። ከዛ ምን ይላቸዋል? "I am your Lord." They will say, "You are not our Lord," and none will speak to him. አንድ ሰው እንኳ የሚያወራው ይጠፋል ይላል። አንተ አምላካችን አይደለም ብለው ፊት ይነሱታል አላህን። አንድ ሰው የሚያወራው ይጠፋል። እስከዚህ ድረስ ማለት ነው። አምላክ ሆኖ አንድ እንኳን የሚያወራው እስኪያጣ ድረስ ይንቁታል ማለት ነው። ምክንያቱም ይህን ያደረገው ለምንድን ነው? ራሱ ስላጭበረበራቸው። ለምን ማጭበርበር አስፈለገ? ለምን መዋሸት አስፈለገው? አላህ አደሰይ ተዛይቱ ጋር ነበርኩ። None will speak to him, okay, to him then but then, no, to him then but the prophet, and then it will be said to them. ከዛ እንደዚህ ይባላሉ ለነቢያቶቹና እነሱ፣ "Do you know any sign by which you can recognize him?"
የምታውቁበት ወይንም እሱን የምትለዩበት ምልክት አለን ተብለው ይጠየቃሉ። They will say፣ እነሱም እንደዚህ ይላሉ፣ the shin፣ ባቱ። Shade ባቱን እንዴት ነው የምንለየው? የአላህን ባት።
አሁን እዚህ ጋር ራሱ ጥያቄ አለኝ። ለምን መሰለህ? በአማርኛ ለምንድን ነው የማይቀርበው? እኛ ፈረንጅ አይደለንም።
እሺ አንዴ ቆይ። And so Allah will then uncover his shin, whereupon every believer will prostrate before him. ከዛ አላህ ምን ያደርጋል? ባቱን ገለጥ አድርጎ ያሳያቸዋል። ከዛ በኋላ እያንዳንዱ ይሰግዳሉ ይላል። አሁን እችን ያልኳትን ቆስጠንጢኖስ ተርጉምለት ወደ አማርኛ፣ translate አድርግለት፣ copy link አድርገን ኮፒ አድርገን ነው።
Okay, they will say the shin ከሚለው ይተርጉምለታ።
No, ከላይ ጀምረ፣ ከላይ ከእንትኗ ጀምረ፣ then the Almighty will come to them ከሚለው ጀምረ።
ጥሩ እሺ። ከዛ the believers believe before him and then will remain and prostrate before him። በቃ እስከዚህ ድረስ ሻዬ።
ከዚያም ሁሉን ቻይ የሆነው ጌታ በመጀመሪያ ጊዜ ካዩት ቅርጽ፣ ልብ በል፣ በመጀመሪያ ጊዜ ካዩት ቅርጽ ሌላ መልክ ይዞ ይመጣል፣ ይመጣባቸዋል። በመጀመሪያ ካዩት ሌላ ቅርጽ ይዞባቸው ይመጣል። እኔ ጌታችሁ ነኝ ይላቸዋል። አንተም ጌታችን አይደለህም ይሉታል ይላሉ። ለእርሱም ለነቢያት በስተቀር ሌላ አይናገሩም ይላሉ። Shin እና አላህ shin ኑን ይገልጣል። Shin ማለት ጭኑን ነው። ከዛ ምልክት በምንድን ነው የምታውቁት የሚለውን ነው። Shin ኑን ይላሉ፣ ወይንም ደግሞ ጭኑን፣ I mean ባቱን። Then አላህ ምን ያደርጋል? አላህ shin ኑን ይገልጣል። ከዚያም ሁሉም አማኞች ይሰግዳል እና መልካም ስም በማግኘት ምናምን እያለ ይቀጥላል። አዲሱ ተቆረጠ ስለሆነ ስለዚህ ምንድነው እሱ አላህ shin ኑን ይገልጻል። አስቀድሞ ቅድም ጥያቄ ምንድነው እሱ አላህ በሁለት አይነት ቅርጽ ይመጣል ወይ ብዬ ስለ no ብለኸኛል። ስለዚህ አላህ ራሱን ይቀያየራል።
አይቀያየርም። እኔ እከፍትልሃለሁ።
ለምንድን ነው እንደዚህ ማድረግ ያስፈለገው?
ችግር እኔ ስለቀራሁት እኔ አመጣልሃለሁ ነገ፣ ችግር የለውም። ግን ከዛ በፊት እቺ አንድ ጥያቄ የምጠይቅህን ብትመልስልኝ ደስ ይለኛል።
ምንድን ነው እሱ? ይሄንኛው ላይ ምንድን ነው?
ቀላል ቀላል ጥያቄ ነው። አሁን እናንተ
ከቀራኸው እንዴት አታውቀውም? ይሄንን
እ?
ከቀራኸው እንዴት አታውቀውም? እስቲ በለው በአረብኛ ምንድን ነው ይሄ?
የትኛው?
ይሄ።
እናንተ አሁን ይሄኛው ማስረጃ እኮ የምታቀርቡት ከየት እንደሆነ አይታወቅም።
እኮ እና ቅርባ። እሺ አውቀዋለሁ አልከ፣ ቀርቼዋለሁ አልከኝ እኮ።
እኔ እኮ ነገ ብያለሁ bro።
ከቀራኸው እኮ በለው አረብኛው።
ነገ ብያለሁ። ግን ከዛ የበለጠ ጥያቄ ብትቀበለኝስ? Confidence ካለ ጥያቄውም በቀላሉ መልስልኝ። እናንተ ኢየሱስን ታምኑታላችሁ አይደለ እንዴ?
ይህንኛው ቁርአን አለ።
ይህ አማርኛ ነው አለ።
Yeah, page 130
እኔ በአረበኛ አለ። አሁን እሱን ብትከፍት አሪፍ ነበር።
አለ አለ። እሺ
ሪያዱ ሳሊሂን ነው። አሁን እኔ ያሳየውክ ነው በአማርኛ የተዘጋጀው።
Okay፣ ይህንኛውም ላይ አለልህ፣ ቁርአኑ ላይ አለልህ።
አዎ የኛውን ክፈት ከፈለግ።
አንብበው ግባና
አዎ፣ የኛውን ከፈለግ ክፈተው፣ ችግር የለውም።
page 131 ላይ፣ page 131 ላይ አለልህ።
በመሀል ላይ ጥያቄ ለምን አትቀበለኝም ግን?
ምንድን ነው ጥያቄ?
ጥያቄ እስከ ዛሬ ሰው ይጠይቃል ብዬ አልገምትም። ቀላል ጥያቄ ነው። ጥያቄው
አንተ ሰው አይደለም እንደ እስከዛሬም
አዎ ጥያቄው አሁን እናንተ ለምሳሌ በአማርኛ ኢየሱስ ይባላል አይደለ እንዴ? በእንግሊዝኛ ደግሞ Jesus ይባላል። አረብ ክርስቲያን ጋር ደግሞ ስትሄድ ኢሳ ነው የሚባለው። ከዚህ ሶስቱ ትክክለኛው ስሙ ማን ነው?
አይደለም። አይደለም፣ አይደለም።
የአረብ ክርስቲያኑ ጋር እኮ ነው የምልህ።
እኮ እኔም የአረብ ክርስቲያን ጋር አይደለም።
አረቦች እኮ ክርስቲያን አላቸው አይደለም?
ኢሳ አይደለም የሚሉት።
አዎ ትክክለኛው ስሙ የትኛው ነው? ትክክለኛው ስሙ ከሶስቱ።
ኢሳ አይሉትም። ኢሳ ኢሳ አይደለም የሚሉት።
እሺ ተው እሺ ተው፣ ፈረንጆች Jesus ነው አይደለም የሚሉት? እኛ አማርኛው ጋር ደግሞ ኢየሱስ፣ ኦሮመኛ ጋር ደግሞ ኢየሱስ ነው የሚባለው። ትክክለኛው ስሙ የትኛው ነው ግን?
ኢየሱስም Jesus ም ቢሉም ተመሳሳይ ነው። የአጻጻፍ እንትን ነው፣ ከቋንቋ አንጻር ነው እሱ። አረቦቹ ግን የሱ ነው የሚሉት።
እ?
የሱ ነው የሚሉት አረቦቹ።
አዎ ስለዚህ የተለያየ ነው ማለት ነው።
ነው፣ ከአጠራር ነው። አጻጻፍ ላይ ለምሳሌ እንግሊዘኛው ላይ ሲጻፍ እንደዛ ነው።
ለምንድን ነው የሚቀያየር ማለት ፈልገህ? አሁን ለምሳሌ ሙሐመድ ሲባል ስላለ ሁሉም ቦታ ላይ ነቢዩ ሙሐመድ ነው የሚባለው።
ማ
ነቢዩ ሙሐመድ ሁሉም ቦታ ጋር የየትኛውም ብሔር ጋር ስትሄድ ነቢዩ ሙሐመድ አይቀያየርም።
አልተቀያየረም እያልኩ ቆይ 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 ቆይ፣ አልተቀያየረም እያልኩ እኮ ነው። አጻጻፍ ፊደላቶች እንትን ይላሉ።
ተቀያይሯል እንጂ።
ከቋንቋ ቋንቋ ሲሄድ አጠራር ላይ ትርጓሜዎች እንደዛ ሊሰጡ ይችላሉ። ለምሳሌ አብርሃምን ማን ነው የሚባለው በአረብኛ?
ኢብራሂም ነው።
ለምን ኢብራሂም ተባለ? ኢብራሂም አረብ ነበር እንዴ?
ትክክለኛው ስሙ ኢብራሂም ነው። እዚህ እኛ ጋር ስመጣ ነው አብርሃም የሚባለው።
አረብ ነበር ወይ? አብርሃም ኢብራሂም ነበር፣ አረብ ነበር ወይ? በአረብኛ ኢብራሂም ተባለ። እሺ፣ ለምንድን ነው ኢብራሂም የተባለው? አረብ አይደለም እሱ አይደል?
ትክክለኛው ስሙ ኢብራሂም ነው።
አይደለም። እስኪ ያሳየኝ ነው ትክክለኛ ስሙ ኢብራሂም ነው የመጀመሪያው የሚል እስኪ መረጃውን አሳየን።
እሺ፣ አንተም ለምሳሌ አብርሃም ብለሃል፣ ማስረጃውን አሳየኝ። እሺ።
እኔ አሳያለሁ፣ ችግር የለውም።
እሺ፣ አሳየኝ።
እኔ አሳያለሁኝ። ቀጥል አንተ። ምክንያቱም አብርሃም አረብ አይደለም። አረብ እስካልሆነ ድረስ ኢብራሂም ሊባል አይችልም።
እሱ የሁሉም አባት ነው።
አንድ ሁለተኛ ደግሞ ቆይ፣ ሁለተኛ ደግሞ ኢሳ ምንድን ነው ትርጉሙ?
ፍቺውን እናያለን፣ ችግር የለውም።
ኢሳ ይባላል አልከኝ። ለምሳሌ በአረብኛ ለምንድን ነው እሱ ቁርአን ኢሳ ያለው? ኢሳ ያለው ለምንድን ነው እሱ?
ፍቺ ያለው ለምን እንደተባለ ደግሞ ይኖራል፣ ማንበብ ነው።
እና ሳታነብ ለምን ቋንቋ ስሙ ተቀያየረ ብለህ ለምን ትጠይቀኛለህ ታዲያ?
አዎ፣ ጠየቅኩኝ፣ አልተመለሰልኝማ።
ቆንጆ ነው በቃ። ስለዚህ ከቋንቋ አንጻር ከአጻጻፍ አንጻር እንትን ሊሉ ይችላሉ። ትርጓሜ እንትናቸው አንድ ነው፣ ልዩነት የለውም።
እፎይ ደህና ዋልክ?
ሰላም ነው ፊደል። ድምፅ ትክክል አይደለም፣ አይሰማኝም ለእኔ።
እፎይ እንዴት ነህ? ሰላም ነው?
ሰላም እያለ earphone ካደረግህ እንትን በለው።
አወለኩት።
ትንሽ ከፍ አድርገው እሱ ይሰማልናል።
ይሰማል ይሰማል።
አይ ሩቅ ነው መሰማት ይሰማኛል፣ ግን ሩቅ ነው። ይሰማል በደንብ ቆስጠንጢኖስ?
አይ አይሰማም። ኔትወርኩም ቀይ እያበራ ነው።
አልሐምዱሊላህ። እሺ no ጀማል ይቀድማል መሰለኝ ባልሳሳት።
አሎ ይሰማል?
ይሰማል። አዎ።
ያው መጀመሪያ ርዕሶቹ ቢነገሩ አሪፍ ነበረ፣ ወደ ፕሮግራሙ ከመገባቱ በፊት።
Maybe ተናግሬዋለሁኝ። አላህን በምንድን ነው የምንለዩት?
ይሰማል?
ያ
አይ አይደለም ሳይሆን አንተ አሁን በፈለግከው ርዕስ አስበህ ተዘጋጅተህ ነው የምትገባው። ገባህ? የሆነ ዝግጅቱ ምንም ነገር አለ ቀድመህ። አሁን እዚህ መጥተህ ርዕሱን random መናገሩ ለእኛ አዲስ ነው የሚሆንብን። ገባህ? እኔም አሁን ስለፈለግኩት ጉዳይ ብጠይቅህ ስለ መጽሐፍ ቅዱስ ልትመልስልኝ አትችልም፣ ይከብድሃል።
እሺ ለነገ እነግርሃለሁ። By the way ተናግሬያለሁኝ። ለአንድ ወር ያህል፣ no ለ2 ወር ያህል ተርታውን ስለ አላህ ብቻ አካላቶች ላይ ነው የምገባው ብዬ ተናግሬያለሁኝ። ትናንት ወዲያ የለህ ይሆናል እንጂ ለ2 ወር ያህል ትናንት ወዲያ
እኮ አሁን ትናንትና ስለቱ ትናንትና ስለቱ እሱን ሰምቻለሁ።
ከሰማው በቃ ምን አዲስ ነገር አለማ ተናግሬ ነው የገባሁት። ተርታውን ለ2 ወር ያህል በዚሁ topic ላይ ነው የምገባው ብዬ ተናግሬያለሁ።
እኮ ስለ አካል አሁን ስታወራ አሁን እግዚአብሔር አካል የለውም መንፈስ ነው ነገር ትላለህ። ይህን ነገር ሰምተናል። ይሰማል?
አካል ወይ አካል የለውም መንፈስ ነው። ምንድነው አካል የሚለው መተርጎም አለበት። እንደናንተ የሆነ physical body ያለው የሆነ dimension የሆነ height ያለው ምናምን ከሆነ በ body እየተረጎምከው ከሆነ የለውም። አዎ።
እኮ እሱ እኮ አሁን ሲናገር አሁን እንትን ላይ ኦሪት ዘፍጥረት ላይ ኑ በአምሳላችን የሰው ልጅ አፈጣጠር እንዴት ነው? የሰው ልጅ ፈጣሪውን ይመስላል አለ የሚባለው። እንደውም አንድም ሶስትም ነው በሚለው እንደ ምሳሌ ታቅርቡታላችሁ እናንተ ይቀርባል።
ስለሆነ ይሄ ያመለክታል አካል እንዳለው ማለት ነው።
አካል የሚለውን አሁን define አድርገው።
ኑ በምሳሌያችን
አካል ማለት ምን ማለት ነው? አካል ምንድን ነው?
Physical body ማለት ነው። በቃ physical body የሚጨበጥ ነገር በእጅ ልዳሰው የምትችለው ማለት ነው።
ስለዚህ አላህ physical Thank you። ስለዚህ አላህ አዳምን በአምሳሉ ስለፈጠረው physical body ያለው ሊዳሰስ የሚችል ማለት ነው።
አለው። አላህ አይደለም፣ አላህ ሳይሆን እግዚአብሔር ነው የፈጠረው።
እናንተ ጋር
እንደዛ አላህ አይመስልም።
አላህስ? አላህ ላይ ሲሆን ለምንድን ነው ሳይመስል የምትለው?
አላህ መጀመሪያ የምትመለከተው የቁርአኑ ነው።
የእኛን No, የእኛን እናብራር። አላህን አደምን በምንድን ነው የፈጠረው?
እኮ መረጃው ነው። መረጃውን ስትመለከት
አላህን በመልኩ አይደለም የፈጠረው አደም? አላህ በቁመቱና በመልኩ አይደለም የፈጠረው?
አደም በቃ በራሱ ቅርጽ ነው። አይደለም፣ አይደለም፣ እንደዛ አይልም። እንደዛ አይደለም።
ምንድን ነው የሚለው?
ምን ይልሃል ቁርአን ላይ? ليس كمثله شيء وهو السميع፣ እሱን የሚመስል አንዳችም ነገር የለም ነው የሚለው።
አምስት ጣቶች አሉት አላህ
ليس كمثله شيء፣ እሱን የሚመስል አንዳች ነገር የለም።
ቆይ፣ አምስት ጣቶች፣ ቆይ ቆይ፣ አምስት ጣቶች አሉት አይደል?
እሺ፣ ጣት ሳይሆን እጅ ያለው ነው በቃ።
ቆይ አንዴ ጀማል፣ እጅ አለው። እሺ፣ ስንት እጅ አለው?
አዎ።
ስንት እጅ አለው?
እሱን አታውቅም። በቃ እሱ ከምን ጋር አታመሳስልም።
ችግር የለውም። እሺ፣ እኔ ይመሳሰላል አልወጣኝም።
እጅ ያለው የሚለውን ነው የምትቀበለው።
አልወጣኝም። እኔ ይመሳሰላል ያላልኩትን ቆይ፣ አልሐምዱሊላህ topic አናብዛ።
አሁን ለምሳሌ አሁን ስለ ገነት ሲናገር
ቆይ፣ እጅ አለው። እሺ።
እኮ አንተ አደምን ይመስላል አልከኝ እኮ።
እጁ ማንንም አይመስል። ኧረ ቆይ ተው። እጅ አለው፣ እጁ ማንንም አይመስልም። አራትም አምስትም ሊሆን ይችላል እጁ። በቃ እሺ እንተው። ምክንያቱም የተጠቀሰውን ማለት ከፈራ እጆቹ ሰባት ስምንት ከሆኑ ለምሳሌ እኔ እንዲመስል አይችልም። እኔ ሁለት እጅ ብቻ ስላለኝ እጆቹ ጣቶች አሉት የሉትም?
እሱን አናውቅም። ሁሉም ነገር እኮ ግልጽ አይደለም። ለሰው ልጅ እኮ limitation አለው አይደል? እውቀቱ እስከተፈቀደልህ እስካወቅከው ድረስ እስከተነገረ ድረስ ነው የምታውቀው።
እኔ አምስት ጣቶች አምስት ጣቶች አሉ። ቆይ፣ እዚህ ጣቶች እጄ ላይ፣ ቀኝ እጄ ላይ እንደምታየው አምስት ጣቶች አሉት። አላህ ጣቶቹ ላይ እጆቹ ላይ ጣት አለው የለውም?
አናውቅም። እሱን አልተገለጸልህም።
ተገልጿል፣ ተገልጿል። አልሐምዱሊላህ አምስት ጣቶች አሉት። አምስት ጣቶች አሉት። ስለዚህ አላህ እንደኔ አምስት ጣቶች እንዳሉት okay፣ ክፈትልን።
ምን ላይ ነው እሱ?
ሙስሊም 27 እና እንዴ ክፈትልን፣ 27 86 ኤን ክፈትልን። እኛ አምላክ አምሳል የለውም ብንል፣ እኛ እንደዚህ እሱ እንዳለው physical body የሆነ የለውም ስንል እግዚአብሔር መንፈስ ነው ስላለን ነው። መጽሐፍ ቅዱስ እግዚአብሔር መንፈስ ነው። መንፈስ ከሆነ ደግሞ ስጋና ደም እንደዚህ የሚታይ አካል የሚዳሰስ
ይላል እኮ የሰው ልጅ
ቆይ፣ እሱ መልስልሃለሁ። የሰው ልጅ በመልኩ ፈጠረው ሲል እዛው ቁጥር 28 ላይ መልስልሃል። አንተ ቁጥር 26ን አነበብ፣ 27ን ደገምከውና ቁጥር 28ን ስታነብ የምን አይነት መልክ? የእግዚአብሔር መልክ ምን? የገዢነት የበላይነት መልክ ተሰጠው። ቁጥር እሺ፣ እንደዚህ ይላል ሐዲስ ሙሐመድ or አቡል
አይ የአብርሃምንም ስትገልጸው ሶስት ሆኖ ተገለጹ
ያ እናምናለን እኮ አልሐምዱሊላህ፣ ያ እግዚአብሔር ለሰዎች በሚመጥን ሁኔታ ሊገለጥ ይችላል። ላይ የተገለጠው ግን መለኮታዊ እንትኑን ይገልጸዋል ማለት አይደለም፣ መገለጥ ስለሆነ።
ቀጥል።
Muhammad or Abul Qasim, verily Allah the Exalted and the Glorious would carry the heaven on the day of judgment upon one finger. በቂያማ ቀን አላህ ምን ያደርጋል? እ? ሰማይን በአንድ ጣቱ ይይዛታል አይደለ? እየሰማ ነው፣ እየሰማ ነው።
አዎ።
ጣት እንዳለው አልተነገረንም ብለሃል። በአንድ ጣቱ ሰማይን ይይዛል።
በአንድ ጣቱ ይይዛታል።
Okay።
አዎ።
ሰማይን ይይዛል። Thank you። እሺ እንቀጥል። And earth upon one finger፣ ምድርን ደግሞ በአንደኛው ጣቱ፣ ሁለት በል። And the mountain and the tree upon one finger፣ ተራሮችንና ዛፎችን ደግሞ በአንድ ጣቱ፣ ሶስት ጣት በል። የቱ ጋር ነበርኩኝ? And the ocean and the moist earth upon one finger፣ ባህር ocean ን ወይንም ደግሞ ውቅያኖስንና moist earth የሆኑትን ደግሞ በምን? በአንድ finger ወይንም በአንደኛው እንትኑ ጣት። ስንት ይሆናል? አራት ደረስን። And in fact the whole of the Creation upon one finger፣ ጠቅላላ ፍጥረቱን ደግሞ በአንድ ጣቱ። ስንት ሆነ? አምስት። And then he would Stare them and say, "I am your Lord."
አምስት።
ከዛ እነሱ ላይ አፍጥጦ ጌታችሁ እኔ ነኝ ብሎ ይላቸዋል። ይቆጣቸው አምስት ጣቶቹን እንዲህ አምስት ጣቶቹ ላይ ሁሉንም ነገሮች ይዞ ማለት ነው። ስለዚህ at least አምስት ጣቶች እንዳሉት እዚህ ጋር ተቀምጦልሃል። ጣት የለውም ብለህ እንዴት ትለናለህ?
አሁን ይሄ ሀዲስ ብዙውን ጊዜ ማለት ነው ሀዲስ ደረጃ አለው።
ጣት የለውም።
አይ እንደ ቁርአን አይደለም understand የምታደርገው።
ዳኢፍ ነው።
ገባ? ቁርአን አሁን ቀጥታ ነው accept የምታደርገው።
ዳኢፍ ነው።
ሀዲስ እኮ ምንድን ነው ሀዲስ?
ሐዲስ ምንድን ነው እሱ?
ይሄ ሙስሊም ነው የዘገበው።
እሺ።
እኮ ደረጃ ያለው ነው የምልህ። ሳሂህም ይባላል፣ ዶኢፍ ይባላል። ደረጃ ይወጣለታል። የሆነ ዝም ብለህ ተነስተህ እንትን የምትለው አይደለም። ከብዙ አንጻር ነው የሚገመገመው።
ምን ይላል? አንብበው እስኪ። ምን ይላል?
አለው ከተባለ ሶሂህ ከሆነ ትቀበለዋለህ።
አንብበው እስኪ።
አለው ቢኖረውም እኮ ችግር
ምን ይላል? እሺ ምን ይላል? Grade ኡ ምን ይላል?
ሳሂህ ሙስሊም።
አንብበው። እሺ። ሳሂህ ሙስሊም ማለት ምን ማለት ነው?
ሙስሊም፣ ቡኻሪ እነዚህ እኮ እንትኖች ናቸው፣ ጥራዝ ናቸው፣
ቡሃሪና ሙስሊም ማለት ሳሂህ ናቸው በባህሪያቸው።
መጽሐፍ ናቸው። እነዚህ ሙስሊም የሚባል መጽሐፍ የጻፈው አለ፣ ቡኻሪ የሚባል አለ።
አልሐምዱሊላህ። አልሐምዱሊላህ።
በባህሪያቸው ግን ላትቀበለው የምትችለው አለ።
ሙስሊምና ቡሃሪ
ከቁርአን
አዳምጠኛ እኔንም እሺ። ቡሃሪና ሙስሊም ላይ ቡሃሪ
Prefer የምታደርገው መጀመሪያ እንትና ቁርአን ነው የምታየው።
አልሐምዱሊላህ ኧረ ተው አዳምጠኝ። ቡሃሪና ሙስሊም በባህሪያቸው ምንድን ናቸው አልኩ? ሳሂህ ናቸው።
እየሰማሁ
ሲጀምሩ ከኋላ ሳሂህ ሳሂህ ይባላሉ።
ሳሂህ ናቸው። ልክ ነው።
ያ ዳኢፍ አይደሉም። ስለዚህ ጨረስን ማለት ነው። ስለዚህ አምስት ጣቶች አሉት አላ thank you።
ሙሉ ለሙሉ እኮ ሙሉ ለሙሉ ላትቀበለው ትችላለህ። ሀዲሱን ነው የምልህ። ደረጃው በደንብ ሊመረመር ይገባል። እንደ ቁርአን አይደለም። አሁን ለምሳሌ ለይሰ ከሚስሊሂ ሸይኡን የሚለውን ቁርአን ነው። ገብቶሃል?
እኔና ውሻ አንመሳሰልም ወንድማችን።
የመጀመሪያ ማጣቀሻ ቁርአን ነው የምትይዘው። አሁን ሙስሊሙ ቢከራከር ለዛ ነው
ወንድማችን እኔና ውሻ እኔና ውሻ አንመሳሰልም።
አትመሳሰልም። አዎ።
ስለዚህ አላህ ማንንም አይመስልም። ምን አመጣው ካዳ? እኔ ማንን ይመስላል ብዬ አልጠየቅኩም እኮ።
አሁን ለምሳሌ ስለ ገነት ሲያወራ ገነት ውስጥ ከስሮቿ ውሃ ይፈሳሉ ይልሃል። ስለ ፍራፍሬዎቹ ምናምን ነገር ይገልጽልሃል ማለት ነው። ከዛ መልሶ ምን ይላል? ገነት በሰው ልቦች ውስጥ ውል ብላ ማታቅ በአይኖች በአይን ደግሞ ታይታ ማታቅ ናት ይልሃል። ገባህ? ስለሆነ የምታውቀው አይነት ነገር አይደለም።
ኩረጃ ነው፣ ኩረጃ ነው።
የተገለጸልህ ነገር አለ ይዘህ የምትሄደው።
አልሐምዱሊላህ አልሐምዱሊላህ። እሱን መሐመድ ከጳውሎስ አስተምሮ ላይ ኮርጆ ነው እንጂ በገነት ውስጥ ዓይን ያላያ ጆሮም ያልሰማ የሚለው መጽሐፍ ቅዱስ፣ ቆይ አዳምጣ።
ማለት እንዴ እሱ ክማ
መጽሐፍ ቅዱስ ላይ ያለን መሐመድ ኮርጆት ነው።
እንዴ እሱም እንደዛ ካልክማ ክርስትናም እኮ ከአይሁድ ነው ልትል ነው እኮ።
መሐመድ ኮርጆ ከአይሁድ ማለት?
በእሱ አግባብ ከሄድክማ ክርስትናም የመጣው ከአይሁድ ነው ልትል እኮ ነው። ብሉይ ኪዳን የማን መጽሐፍ ነው?
ከአይሁድ ውጭ ልዩነት የለውም ብለን እኮ ነው።
የአይሁድ መጽሐፍ አለ እንዴ?
ቆይ ቆይ እኮ ታዲያ ክርስቶስም እኮ የመጣው ወደ እነሱ
እንዴ አሁን
ቆይ አንዴ፣ ክርስቶስም እኮ የመጣው እኮ ወደ እነሱ ነው።
አይ ክርስትና ማለት በክርስቶስ ማመን ነው አይደለ?
የህግ መሰጠት፣ ቆይ አዳምጥ፣ ቆይ አዳምጥ። ህግ የተሰጣቸው ለእነሱ እኮ ነው እኮ።
አይደለም።
ለዛ እኮ ነው ክርስቶስ አዳምጥ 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 እኮ አላምንም ካሉ እነሱ አይገደዱም።
ክርስቲያን ማለት በክርስቶስ ማመን ነው። እኮ ለሁሉም ሰው
ነገር ግን ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 11 ላይ ወደ ገዛ ወገኖቹ መጣ ሲል አይሁድ ምትላቸውም ወደዛ ወደ ወገኖቹ እንደመጣ ይነግረናል። ስለዚህ አባታችን አብርሃም የሚሉት ወደሚከተሉት እንደመጣ ከዛው እንደመጣ ስለሚነግረን አንዴ እንትኑን ላሳይ ብዬ ነው። በአማርኛ ስታየው maybe ግልጽ ይሆንልሃል።
አይ ግን ይኸው ክርስትና ማለት እኔ እንደምረዳው ያው እስከምከፍተው ድረስ በሚገባኝ ቋንቋ በክርስቶስ ማመን ነው አይደለ? ስለሆነ የመጡት ነቢያቶች ሙሴን በላቸው ኢብራሂምን በለው አብርሃም ሁሉም መናገር የነበረባቸው ስለማን ነው? ስለ ኢየሱስ ነበር፣ ስለ ክርስቶስ ነበር መናገር የነበረባቸው።
አዳምጥ። አልሐምዱሊላህ ተናግረዋል። ቀደም ራስ ምን ብለናል መሰለ? አብርሃም ሙሴ እግዚአብሔርን አይቶታል ብላችሁ ታምናላችሁ አይደለ አልከኝ። አዎ። ስለዚህ ያ የተገለጠለት እግዚአብሔር እኛ ምናምነው
አንተ ባለፈው ባልከው
አንብብ እሺ።
ለሙሴ ለምን አልተገለጠም?
ተገልጦለታል፣ ችግር የለውም። እሱን ዘጸአት ምዕራፍ 3 ቁጥር 13ን አንብብ አንብብ ይሄንን እሺ።
እሺ፣ ያነበብኩት ነው። ጮክ ብዬ ላንብብ።
አዎ።
አይሻ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ በማንኛውም ተቆርጧል፣ ተጋርገው
No, ቁጥር
ተቆርጧል።
ቁጥር 2ን አንብበው።
በማንኛውም ተቆርጧል፣ አይታይም።
ቁጥር 2ን አቡ ሁሬራ ከሚለው ጀምረ።
አቡ ሁረይራ ረዲየላሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም፣ እሺ፣ አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በትንሣኤ ቀን
በትንሣኤ ቀን እሺ።
በትንሣኤ ቀን መልሰው፣ እሺ መልሰው፣ አላህ ምድርን በአጠቃላይ በአንድ እጁ ሰማያትን ደግሞ ተቆርጧል። አሁን በቀኝ እጁ ከያዘ በኋላ
በቀኝ እጁ
እኔ ንጉስ
እኔ ንጉሳችሁ ነኝ፣ የምድር ነገስታት የታሉ?
እኔ ንጉሳችሁ ነኝ፣ የምድርም ነገስታት የታሉ ይላል።
ስለዚህ አላህ ቀኝ እጅና ግራ እጅ አለው የለውም?
Okay፣ እና ምን ፈለግ ከዚህ?
አላህ ቀኝ እጅና ግራ እጅ አለው የለውም?
እኮ እጅ አለው እኮ፣ ይሄ እኮ ይታመናል እኮ፣ አለው።
ስለዚህ አላህ ቀኝ እጅና ግራ እጅ ካለው ጣቶች አሉት የሉትም?
በዛ ሀዲስ ከሄድን አለው ማለት ነው።
ስለዚህ ስንት ጣቶች ነው ያሉት አላህ?
ቅድም ባሳየኝ ሀዲስ ሰሂህ ከሆነ
ቆይ።
አምስት አለው ማለት ነው።
ቀኝ እጅና ግራ እጅ እንዳለው አሳየው። ቀኝ እጅና ግራ እጅ እንዳለው አሳየው። አላህን አምስት ጣቶች እንዳለው አሳየው አይደለ?
አዎ።
እጁ አምስት ጣቶች አሉት እ? እግዚአብሔር ይመስገን እኔ ስድስተኛም ሰባተኛ ጣትም የለኝም። ስድስትም ሰባትም ጣት የለኝም። አምስት ጣት ነው ያለኝ እኔም።
እሺ።
ሁለት እጅ ነው ያለኝ፣ ሶስተኛ እጅም የለኝም። አላህም እንደኔ ሁለት እጅ ነው ያለው።
አዎ።
መልካም። ስለዚህ ይህ አካል ሁለት እጅ ያሉት አምስት ጣቶች ያሉት በቂያማ ቀን ሲመጣ በምንድን ነው የምንለዩት ደግሞ?
እሱ ይገለጻል፣ ራሱ ይታወቃል።
በምኑ ነው የምታውቁት?
ያው ፈጣሪ ራሱ ይገልጽልሃል እዛ ማንነቱ።
በባቱ ነው አይደል?
ሲገለጥ፣ እሱ ሲገለጥ ይሰግዳሉ ነው፣ እግሩ ስር ይሰገዳል ነው በእሱ የሚያመልኩ የነበሩት። ሌሎቹ ደግሞ ወገባቸው ደርቆ ይቀራል ነው።
እኮ በምንድን ነው የምታውቁት? በምኑ ነው የምታውቁት?
እኮ ታውቀዋለህ። እዛ እኔ እንጃ እንደሚታወቅ ነው። በቃ ፈጣሪ ራሱን ይገልጥልሃል እዛ ላይ።
እሺ፣ በሁለት ቅርጽ ይመጣል አይደል አላህ?
ባት ሳይሆን እግሩ ስር ትወርቃለህ ነው።
በሁለት ቅርጽ ይመጣል።
እኔ እንጃ አላውቅም።
ሁለት ቅርጽ
እንደዛ ነው።
ሁለት ቅርጽ ይዞ ይመጣል። ሁለት አይነት የተለያየ ቅርጾች። I think ኔትወርክ መሰለኝ።
አሁን ይሄ ሀዲስ ምናምን ብታሳየው ያልተዘጋጀንበት ርዕስ ስለሆነ ላናውቀው እንችላለን።
ጀማል ተመለስ።
አሁን ፊት ለፊት አምጥተህ
ጀማል ይሰማል? ጀማል ተመለስ። ጀማል እንግዲህ ልብ በሉ፣ አላህ እንደኔ ሁለት እጆች አሉት፣ እንደኔ አምስት ጣቶች አሉት፣ ባቶች አሉት፣ እግር አለው፣ አይን አለው። አላህ ሁለት አይን አለው፣ ባት አለው፣ እግር አለው፣ ሁለት እጅ አለው፣ ሁለት ጣቶች አሉት። Gonad ደግሞ እንትን አለው። ይሄ ጎን እንትኑ ምንድን ነው የሚባለው? ይሄ እንትን አካባቢ ሽንጥ አካባቢ ያለውም አለው። እሱንም አሳያችኋለሁ። ምን ቀረው ካዳ ከኔ? ምን ቀረው ከኔ?
እፎይ ይሰማል?
ደግሞ ሚስት የለኝም ይላል። ይሰማል።
እፎይ ይሰማል?
ሰላም ነው። እንኳን ደህና መጣ።
ኢየሱስ ማን ነው? እንኳን ደህና ቆየህ። ደህና ነህ?
ኢየሱስ ይህንን እንድትመራበት ያመጣልን ነቢይ የምትለውን የፈጠረ የጌቶች ጌታ የአማልክት አምላክ በስጋ የተገለጠ ሕያው አምላክ ነው።
ኢየሱስ ማን ነው?
አላህ በሁለት ቅርጽ ይመጣላ።
እጅ አለው ኢየሱስ?
በሚገባ፣ ምክንያቱም በስጋ የተገለጠ አምላክ ስለሆነ።
እግር አለው።
አላህ ግን በስጋ ሳይገለጥ መለኮቱ ነው እጅ ያለው። መለኮታዊ የምትለው አካል እጅ አለው። እኛ ግን በስጋ የተገለጠ ስለሆነ አዳም ኤንዞ፣ እኛ በስጋ የተገለጠ አምላክ ነው የምናምነው።
ፈጣሪ አይደለም።
ያ በስጋ የተገለጠ አምላክ ስለሆነ አስቀድሞ ፍጥረትን ሳይፈጥር እንዳንተ እጅና እግር ያለው እንደዚህ አምስት ጣቶች ያሉት አይደለም። ነገር ግን በስጋ የተገለጠ ስለሆነ የባሪያ መልክ ይዞ መጣ። የአንተ እንደዛ ነው።
አይደለም፣ የመጀመሪያውን የጠየቅኩህን እንኳን አልመለስክልኝም። ግን
ተመለስ። ቆይ አልሐምዱ
አይ፣ ኦሪት ዘፍጥረት ላይ የነበረው no።
ድምፅ አይሰማም። ኤንዞ።
አልሐምዱ።
ኤንዞ።
እኔ ላውራ።
ዘፍጥረት ላይ የነበረው
አልሐምዱ።
ቆይ ቆይ ቆይ።
ቆይ አንዴ ላውራ። ይሰማል አሁን?
አሁን ትሰማለህ።
ሁለት እጅ አለው፣ ሁለት እግር አለው፣ የፈለገውን አለው። የሚፈልገውን ማድረግ ስለሚችል ሁለት እጅ ሊኖረው ይችላል። በመሰረቱ ቅድም ቀኝ እጅ አለው ይበልህ እንጂ ቀኝና ግራ እጅ ብቻ ነው ያለው የሚል part የለውም አይደል? ፈጣሪ ከፈለገ ቀኝ እጅ እንዲኖረው ሊያደርግ ይችላል። የፈለገውን መሆን ስለሚችል ቀኝ እጅ አለው፣ ግራ እጅ አለው፣ ግን ሌላ እጅ የለውም አይልህም። ሊኖረው የሚፈልገውን ሁሉ ሊኖረው የሚችል ሊኖረው የሚፈልገውን ሊኖረው የሚፈልገውን ነገር ሁሉ ሊኖረው የሚችል ጌታ ነው ፈጣሪ ማለት ነው።
አይችልም። ኤንዞ። አይችልም፣ አይችልም። ምክንያቱም ሚስት ከሌለው ለምሳሌ ልጅ ሊኖረው አይችልም።
ለምን አይችልም? እንደ ፈጣሪ አይደለም?
ሚስት ከሌለው ልጅ ሊኖረው አይችልም።
ይሄ እኮ ፈጣሪ አንተ አሁን አንተ ስለ ሰውኛ ነው እያወራህ ያለው።
ለምሳሌ
አሁን ስለ ፈጣሪ ነው አይደል እንዴ የምናወራው?
No።
አንተ አንተ እንኳን አንተ ቆይ፣ አንተ እንኳን እንድትኖር እኮ አድርጎሃል።
ይኸው ሐዲስን አንብበው። ይኸው ሐዲስን ይኸው ሐዲስን አንብበው። አላህ ለምሳሌ ሚስት ቆይ ኤንዞ፣ አላህ ለምሳሌ ሚስት ከሌለው ልጅ አይኖረውም።
እ? እሺ።
ይኸው ሐዲሱን ምን ታደርግልኛለህ መሰለህ? እንትና ቆስጠንጢኖስ ክርስቲያኖች የሚለው ላይ አድርግልኝ፣ አይሁዶችና ክርስቲያኖች የሚለው ላይ አድርግልኝ። ዝቅ በልና አላህ ለምሳሌ ሚስት ከሌለው ልጅ አይኖረውም። ክርስቲያኖች የሚል
ወደ መጨረሻ አካባቢ ነው።
ያ በእንትን ጻፈው። Keyword የለም፣ keyword ጻፍ።
Keyword የላትም እንጂ።
ለምን?
ገለበጥኳት፣ ታባረኳት። ይኸውና Christianity Christians ይላል። ይኸው።
ያ መሳ የሚጠየቁትን አድርግልኝ አሁን እሱ ጋር። Okay፣ እንደዚህ ይላል። ክርስቲያኖች ምን ብሎ ይጠይቃቸዋል መሰለ? Then it will be said to the Christian, look, then it will be said to the Christian, "What did you use to worship?" ክርስቲያኖች ምን ይባላሉ? ምን ነበር የምታመልኩት ተብሎ ይጠይቃሉ አለ። Then they will reply, "We used to worship Messiah, the son of Allah." እነሱ ምን ይላሉ? መሲሁን ስናመልክ ነበር የአላህን ልጅ ይላሉ። መሲሁ የአላህን ልጅ ስናመልክ ነበር ይላሉ። It will be said፣ እንደዚህ ይባላሉ፣ "You are a liars, for Allah has neither a wife nor a son." አላህ ሚስትም ልጅም የለውም፣ ዋሽታችኋል ይባላሉ። የትኛው ክርስቲያን ነው እስቲ አምላክ ሚስት አግብቶ ልጅ ወለደ ብሎ የሚለው? ክርስቲያኖች እኛ አምላካችን መሲሁ ነው የአላህ ልጅ ሲሉ ውሸታም ናችሁ፣ አላህ እኮ ሚስት የለውም ልጅም የለውም። ስለዚህ ልጅ እንዲኖረው ምን ያስፈልገዋል? አላህ የግዴታ ሚስት። ሚስት ሳይኖረው እንዴት ልጅ ይኖረዋል? ስለዚህ ክርስቲያኖች ገሃነም ትገባላችሁ። የትኛው ክርስቲያን ነው እስቲ አሁን አምላክ ሚስት አግብቶ ከዛ ወሲብ አድርጎ ሎቱ ስብሐት ወለደ ተወለደ የሚል የትኛው ክርስቲያን ነው? የባህሪ ልጅ ስለሌለው ማለት ነው።
እዚች ጋር ለማስተላለፍ የተፈለገው እዚች ጋር ለማስተላለፍ የተፈለገውና አንተ የምታወራው ነገር የተለያየ ነው።
እሺ፣ ቀጥል። ምኑ ነው የተለያየው?
ምንም የሚያገናኘው ነገር እኮ የለም። እጅ አለው ከሚለውና
እስቲ የትኛው ክርስቲያን ነው
እ?
የትኛው ክርስቲያን ነው እስቲ አላህ ሚስት አግብቶ ከዛ ልጅ ወልዶ ያ ልጁን እኛ እናመልካለን የሚል የትኛው ክርስቲያን ነው?
የትኛው ሙስሊምም እኮ እንደዛ የሚል የለም። አላህ እንደዛ ያደርጋል የሚል የለም።
አላህ ግን እንደዛ ብሎ ያምናል።
እንደዛ ሙስሊም ከሆነ እንደዛ አይልም። የትኛው ሙስሊም እንደዛ አይልም።
No, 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 no፣ ኤዞ እናንተ ትላላችሁ እኮ አይደለም። ክርስቲያኖችን እንደዛ ብሎ ይወቅሰናል፣ ይከሰናል። እንደዛ ብሎ እንጠየቃለን እኛ በቂያማ ቀን ምን ተብለን ማንን ነው የምታመልኩት ተብለን ስንጠየቅ ቆይ አንዴ።
እኮ ለምን መሰለህ እፎይ እዚህ ጋር አንዴ ልመልስ እኔ።
አንዴ ቆይ አንዴ፣ እሺ፣ ጥያቄውን ግልጽ ላድርግለት። አይሁዶች ይጠየቃሉ አስቀድሞ። አይሁዶች ምን ብሎ ይጠይቃቸዋል? የአይሁዶችን part አድርግልኝ maybe። የአይሁዶችንም ተመሳሳይ ይጠይቃቸዋል። ምን ብሎ ይጠይቃቸዋል?
ማንን ታመልካላችሁ ሲላቸው እዝራን ይሉታል። Look, they will reply፣ ቆይ የቱ ጋር ነበር? They will reply, "We used to worship Ezra, the son of Allah." እዝራን እናመልካለን የአላህን ልጅ ይሉታል። It will be said to them, "You are liars, for Allah has neither a wife nor a son." ምን ይላቸዋል? አይሁዶች በመሰረቱ ኢዝራ የአላህ ልጅ ነው ብለው አያምኑም። ከዛ ምን ብሎ ይመልሳል? ውሸታም ናችሁ፣ አላህ ሚስትና ልጅ የለውም። ይህንኛው ጋር የሚመጣ ከዛ ደግሞ ክርስቲያኖችን ይጠይቃቸዋል። ምን ብሎ? ማንን ታመልካላችሁ? መሲሁን። እንዳንተው መሲሁን የአላህን ልጅ እናመልካለን ብለው ይላሉ። ከዛስ እናንተ ውሸታሞች፣ አላህ ሚስት የለውም ልጅ የለውም። የግዴታ ሚስት ሊያኖረው ስለሚያስፈልግ፣ ምክንያቱም ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ስለሚል ማለት ነው።
እንደዛ እኮ አይደለም።
የግዴታ ልጅ እንዲኖረው ሚስት ስለሚያስፈልገው።
እንደዛ አይደለም። አሁን ይህ ስለ እዝራ ስታወራ እዝራ ሚስትም ልጅም የነበረው ሰው ነው። ፈጣሪ ከዛ ጥራት የተገባው ነው።
ማን ያለ? እሺ ምን አገናኘው?
ፈጣሪ ከዛ ጥራት የተገባው ነው። ሚስት የሚያገባ ልጅ የሚወልድ አካል አይደለም። ከዛ ጥራት የተገባው ጌታ ነው አላህ ፈጣሪ።
ምን አገናኘው? Let's say እዝራ ሚስትም ልጅም ኖረው እንበል።
እኮ ፈጣሪ ደግሞ ሊኖረው የማይችል ነው።
ምን አገናኘው?
እንዴት ልጅ ያለውና ሚስት ያለውን አካል እንዴት ፈጣሪ ብላችሁ ትገዛላችሁ? አይነት ጥያቄ ነው።
አይልም፣ አይልም።
አይልም።
እንደዛ የሚለው እኮ እኔ ነኝ የለኝም እያለ ያለው።
እና ምንድን ነው እያለ ያለው? ስለ እዝራ እኮ ነው እያወራ ያለው። ስለ እዝራ እኮ ነው እያወራ፣ ስለ እዝራ ነው እያወራ ያለው።
እዝራ አለው እያለ
እዝራ ሚስትም ልጅም ነበረው።
እንዞ
እንዴት ልጅና ሚስት የነበረውን አካል እዝራ
ማስረጃ ማስረጃ እሺ let me say ማስረጃ አታመጣም። ቆይ ማስረጃ አታመጣም። ነገር ግን እንበል for sake of argument እዝራ ልጅና ሚስት ስላለው ነው እንደዛ አለው አለ። መሲሁ በእስልምና ሚስትና ልጅ ነበረው ማለት ነው እንደዛ ብሎ የመለሰው ለክርስቲያኖቹ።
እዛች ጋር ምናልባት የመልእክት አጻጻፍ ስህተት ሊኖር ይችላል። አሁን ግን ልክ ነህ። መሲሁንም እዚህ ጽሁፍ ላይ፣ አይ አዳምጠኝ ቆይ፣ እዚህ ጽሁፍ ላይ መሲሁንም ልጅና ሚስት እንዳለው አድርጎ ነው የጻፈው። ለዛውን የጽሁፉን ስህተትነት እኮ ከዚህ መረዳት እንችላለን። መሲሁ የለውም ማለት ልጅና ቆይ ልጅና ሚስት የለውም።
እውነት ነው፣ እውነት ነው።
መሲሁ ልጅና ሚስት የለውም ማለት ቆይ እስልምና ያምናል እንደ መሲሁ ልጅና ሚስት አለው ብሎ ያምናል እስልምና?
ኤንዞ ሳታውቅ
እዚች ጋር ግን የተጻፈው እዚች ጋር ግን የተጻፈው በአንተ አነጋገር ከሆነ ወይ
እዝራንም እንደዛ አለው ብሎ ቆይ ኤንዞ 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 እዝራንም እንደዛ ብሎ አያምንም እስልምናው።
አቤት።
እዝራንም ሚስትና ልጅ አለው ብሎ አያምንም እስልምናው። ሰው በማያምንበት ላይ ቆይ ሲጀመር ምንም አያምኑም።
እነሱ ያምኑ ስለነበር ይሆናል።
ምንም እዝራን እንደዚህ ብለው አያምኑም። ሲጀመርም የለም፣ ማስረጃም የለም። ሽታም አታመጣም አልኩ እኮ።
ስለሱ እኮ አይደለም
እዝራን የአላህ ልጅ ነው ብሎ የሚያመልክ አይሁዳዊ አይሁዶች የሉም። አይሁዶች ማለት አሁን አሉ በህይወታቸው ታያቸዋለህ። እዝራ ነው አምላካችን እያሉ ሲያመልኩ አታገኛቸው፣ አታገኝም።
አይ ቆይ አይሁዶቹ አይሁዶቹ ግን ያምኑት ነበረ፣ ይከተሉት ነበር አይደል?
አንድ አታመጣም። ቆይ
እዝራን እንከተለዋለን አሉ አይሁዶቹ።
አያምኑም፣ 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 አያምኑም፣
አይሁዶቹ።
አያምኑም።
እዚች ጋር ምንድን ነው የሚለው ጽሁፉ?
ኤንዞ
እሱን እዝራን ነው የምንከተለው አሉ ብለህ እኮ ነው ያነበብክልኝ።
ምናመልከው እንትኑ እኮ ነው። በቂያማ ቀን እንዲህ ተብለው ይጠየቃሉ አይሁዶች። ያለፉትን ብቻ እኮ አይደለም፣ the whole nation ኦቹ። እኛ ክርስቲያኖች ያለፉትን ብቻ አይደለም፣ አሁን ያለነውም ወደፊት የምንመጣውም ክርስቲያኖች ምን ተብለን እንጠየቃለን? ማንን ታመልካላችሁ? አይሁዶችም ማንን ታመልካሉ ተብለው ይጠየቃሉ አለ። ከዛስ እዝራን ብለው ይመልሳሉ። እዝራ የአላህን ልጅ ነው የምናመልከው ብለው ይላሉ። ከዛስ ምን ይባላሉ? አላህ ሚስትና ልጅ የለውም ተብለው ይባላሉ። ክርስቲያኖች ደግሞ ይጠየቃሉ። ማንን ነው የምታመልኩ ሲባሉ በቂያማ ቀን ነው የሚጠየቁ። ገና ማን ነው የምታመልኩ ሲባሉ መሲሁን ይላሉ። ከዛ መሲሁን የአላህን ልጅ ይላሉ። አላህ ሚስትና ልጅ የለውም፣ ስለዚህ ገሃነም ግቡ ዋሽታችኋል ተብለው ይባላሉ። በቂያማ ቀን ማለት ነው።
መሲሁን የአላህን ልጅ ነው አይደል የሚሉት? መሲሁን የአላህን ልጅ ሲሉ ፈጣሪ ልጅ የለውም አይወልድም በመሰረቱ የሚለውን ለማስተላለፍ
ያልወለደው ለምንድን ነው? ያልወለደው ምን ስለሌለው ነው?
ስለማይፈልግ፣ መፍጠር ስለሚችል።
ሀዲሱ ስለማይፈልግ ነው የሚለው ወይንስ ሚስት የለውም ነው የሚለው?
አይ መፍጠር ስለሚችል መውለድ አይጠበቅበትም።
ሚስት ስለሌለው ነው የሚለው ወይንስ ስላልፈለገ ነው የሚለው? Wife ማለት ምን ማለት ነበር? ኤንዞ።
እሱን ማወቅ ግዴታ አይጠበቅብኝም። እኔ በአማርኛ ነው አፌን የፈታሁት። በአማርኛ ማውራት የምንችል ከሆነ እናውራ እንጂ ምን ያንን ማወቅ ያን ያህል እውቀት
Google Translate አድርግለት። እኔም በአማርኛ ስለፈታው እንግሊዝኛ ስለማልችል wife የሚለውን ተርጉምልን በአማርኛ። ብዙ ሰው እንደኔ ያልተማሩ ስለሚኖሩ።
አይ፣ wife የሚለው ሚስት ነው።
wife
ምን ወደዚህ አያስፈልገውም እኮ።
አይ እንደ እውቀት ሲጠይቀኝ እኮ ነው።
No, no, no. ሚስት ሚስት ነው እንዴ?
ግን አሁን እዚህ ጋር
ይሁን፣ እሺ ይሁን ይሁን፣ ምን
ቆይ ቆይ።
አይደለም። አይ
ተፈጠረ ነው? ቆይ።
ቆይ ቆይ አንዴ፣ አልሐምዱሊላህ። ስለዚህ አላህ ሚስት ስለሌለው ልጅ የለውም። How it can be አላህ ስለዚህ ወንድ ነው ማለት ነው። ልጅ የሌለው ሚስት ስለሌለው ነው። Okay፣ አንድ አካል ልጅ የለኝም ምክንያቱም ሚስት የለኝም ካለ ጾታው ምንድን ነው ማለት ነው? ወንድ ነው።
ቆይ ፈጣሪ በኢየሱስ በወንድ መልክ ሲመጣ ወንድ ስለሆነ ነው እንዴ?
ምክንያቱም
ኢየሱስን ሆኖ ሲመጣ?
No፣ የኛ ይኸውልህ መገለጥ ነው። እኛ ክርስቶስ በስጋ ተገለጠ ብለን እናምናለን። እሱ እምነታችን ቆይ
መገለጥ ብቻ አይደለም። ቆይ መገለጥ ብቻ አይደለም። መገለጥ ብቻ አይደለም። አደምን በምን ፈጠረው? በእናንተ እምነት አዳምን በምን ፈጠረው ፈጣሪ?
አደምን
አዳምን
በመልኩ።
ከምን?
ከአፈር።
ከአፈር። ከዛስ ምን አለበት?
ከአፈር ብቻ ሳይሆን ግን እስትንፋስም ሰጥቶታል። እስትንፋሱ ከአፈር የተገኘች አይደለችም።
ፈጣሪ እስትንፋስ አለው ማለት ነው። የእናንተ ፈጣሪ፣ የእናንተ እግዚአብሔር እስትንፋስ አለው ማለት ነው።
ያ ምንድን ነው? ከምንድን ነው የተገኘችው? እሱ define ይፈልጋል። ነፍስ ከምንድን ነው የተሰራችው፣ እንዴት ነው የተሰጠችው የሚለው እንትን ይፈልጋል። ግን እስትንፋስ ተሰጥቶታል።
የነፍሱን ተው። ፈጣሪ እስትንፋሱን ከየት አመጣው?
አይ፣
ፈጣሪ እስትንፋስ አለው።
አዳምጣ።
ፈጣሪ እስትንፋስ አለው።
Maybe እኮ አዳምጣ።
Maybe እንዴ አሁን እኮ ቅድም መንፈስ ነው ብለኸኛል።
እሺ አዳምጣ። ያ እኛ ይኸውልህ መለኮታዊ ባህሪው ነው።
እያዳመጥ መልስ
እሺ እሱ ምን ብለን እንጠራዋለን?
ብለኸኛል። የኢየሱስ ይሁን የኢየሱስ ይሁን የኢየሱስ ይሁን እንደዛ ገና አዳምን ሲፈጥር እግዚአብሔር
እንደውም እሺ አዳምጥ። እሺ አዳምጥ። እሺ እኮ አዳምጥ። እሺ አዳምጥ። ምን ብለን እናምናለን? እስትንፋሰ እሱን እንደውም መንፈስ ቅዱስ ብለን እንጠራዋለን። መንፈስ ቅዱስ ብለን እንጠራዋለን። ህያው የሚሆንበት ማለት ነው። So ህያውነት ከሌለው ደግሞ ፈጣሪ ምን ይሆናል ማለት ነው? ሙት ይሆናል ማለት ነው። እስትንፋስ ሲባል ግን እንዳንተ እንደምትለው ኦክስጅን አስገብተህ እንደምታወጣው አይነት እሳቤ እንዳታስብ።
እሺ ለምንድን ነው ታዲያ የፈጣሪ የአላህን የአላህን እጅ ቆይ ስማ በእናትህ፣ አይ ዝም ብለህ አንተም የአላህንስ ለምንድን ነው በዛ መንገድ መረዳት ያልፈለግከው?
ፈጣሪ ምንድን ነው? እስትንፋሰ እግዚአብሔር ስንል ቆይ አዳምጥ፣ ቆይ አዳምጣ፣ አዳምጥ። ኢንዞ
አይደለማ። አይ fair ነው።
ያንተ እንደዛ ለማይሆንበት
የአላህን ለምንድን ነው አይ የአላህን ለምን እጁን ሲልህ እጅ ብሎ ሲያስረዳህ ፈጣሪን እስትንፋስ ሲልህ እንደ አንተ አይነት እፍ የምትለው እስትንፋስ አይደለም ካልከኝ ፈጣሪን ደግሞ እዚች ጋር አላህን ደግሞ እጅ ብሎ ሲገልጽ ለምንድን ነው የአንተን አይነት እጅ ነው ብለህ ለመረዳት የፈለግከው? በመሰረቱ የአንተ እጅ ውቅያኖስንና ውቅያኖስ ቆይ ውቅያኖስንና ባህርን በአንድ እጁ ይዛል እንደ አንተ እጅ ትይዛለህ?
ቆይ እሺ ልመልስልህ። ኢንዞ
አንተ መያዝ ትችላለህ?
ኢንዞ ልመልስልህ።
አንተ በአንድ እጅህ ባህርንና ውቅያኖሶችን መያዝ አትችልም አይደል?
ኢንዞ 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 ልመልስልህ። ልመልስልህ። እሺ ልመልስልህ። እኛ ጋር metaphoric የሆኑ speech ኦች አሉ፣ ምሳሌያዊ በሆኑ የተገለጡ አሉ። እናንተ ጋር ግን ምሳሌያዊ ናቸው ብላችሁ አታምኑ። ሀባሽ ነህ ወይንስ ዋቢያ ነህ? ሀባሽ ከሆንክ ልታምን ትችላለህ metaphoric ናቸው ብለህ። ዋቢያስ ከሆንክ ግን ደግሞ ይሄ literal ናቸው አካላቶች አሉት ብለህ ነው የምታምኑ። ሱፊ ነህ ሰለፊ? ከየትኛው ነው?
የዚህን ያህል የጠለቅኩም ሙስሊም አይደለሁም፣ ግን አንተን የምታወራውን topic ለማውራት የዚህን ያህል የረቀቀ የእስልምና እውቀት አስፈላጊ ነው ብዬም አላምንም።
አቂዳህን ለያ፣ አቂዳህን ለየ። የለውም። ሀባሽ ከሆንክ ሀባሾች metaphoric ነው።
አንተ ራስህ አቂዳህን መች ለይ አቂዳህን መች ለየህ?
ቆይ
አንተ ራስህ አንተም እኮ ለይተህ አይደለም የምታወራው። ምንድን ነህ አንተ?
አዳምጥሽ አዳምጥሽ።
ምንድን ነህ አንተ?
ያለ metaphoric ነው ብለው የሚያምኑ አሉ። ሀባሾች አሁን ለምሳሌ ምን ብለው ነው የሚያምኑት? ይሄ የሚገለጡትን አካላቶችን አላህ አካል አለው ብለው ከና አያምኑም እነሱ። አላህ ከአርሽ በላይ ነው የሚለውንም አያምኑም እነሱ። አላህ በሁሉ ቦታ አለ ብለው ነው የሚያምኑት። ሽንት ቤት የምትላቸው አለ ነው የሚሉ።
አለ።
ዋቢያዎች ደግሞ ይሄን አያምኑ። አላህ ከአርሽ በላይ ነው። ሱራ 7 54 ባለው መሰረት ሌሎችም እንትኖች ላይ አሉ። አላህ ከአርሽ በላይ ነው፣ በአርሹ ላይ የተደላደለ የሚለውን ጥቅስ እዛው ማለት ነው። ስለዚህ አካላቶቹም እንደመጡለት እንደተጠቀሱት እንዳሉት እንቀበላለን ብለው ያምናሉ። ሰው አንተ ከየትኛው ነህ ያልኩ ለዚህ ነው። እኛ ጋር ስትመጣ ግን የተነገሩ አሉ አካላቶች ተነግረው ልታገኝ ትችላለህ መጽሐፍ ቅዱስ ውስጥ።
አይኖች ምናምን ተብሎ የፈጣሪ አይኖች ተብሎ ሊባል ይችላል። ያ እይታውን ለመግለጽ ነው። Metaphoric ናቸው። ምክንያቱም በግልጽ መጽሐፍ ቅዱስ ምን ስለሚለን ፈጣሪ ስጋና ደም እንደሌለው፣ ሊዳሰስ እንደማይችል ስለነገረን ሉቃስ ወንጌል ምዕራፍ 24 ላይ፣ ቁጥሩን አላስታውስም፣ check አድርግልኝ ቆስጠንጢኖስ። ነገር ግን አስቀድሞ ደግሞ በዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 ላይ እግዚአብሔር መንፈስ እንደሆነ ነግሮናል። እግዚአብሔር መንፈስ ነው። ስለዚህ መንፈስ ከሆነ ደግሞ ያ የሚዳሰስ የሚነካ አይደለም። በእናንተ ግን አላህ መንፈስ ነው ካልከኝ ማስረጃ ማምጣት ይጠበቅብሃል። አላህ መንፈስ ነው?
አላህ በእኔ እምነት እንደ እስልምናውም የፈለገውን መሆን የሚችል ጌታ ነው።
ማስረጃ እስቲ ስጠን። ለምሳሌ የፈለገውን መሆን ይችላል ስትል ማስረጃ ሊኖር ይገባል። ማለት የፈለገውን ስትል ፍላጌ አንዳንዴ ከባህሪያት አንጻር መጠየቅ
የትም ቦታ ይገኛል። የትም ቦታ እንደሚገኝ መገኘት እንደሚችል አሁን አንተም አምነህልኛል አይደል? የትም ቦታ መገኘት ከቻለ ቆይ፣ አንድ የሰው አካል ይኸውልህ፣ እሺ እስልምና ያምናል።
No እኔ አላምንም። No. ኤንዞ ኤንዞ
እስልምና ያንን እንደሚል ተናግረሃል።
ኤንዞ
ቢያንስ አንተ ታምናለህ ስልህ ታውቃለህ ማለት ነው።
No.
እስልምና ያንን እንደሚል
እይታዎችን ያስቀመጥኩት ሁለቱም አሉ። ሁሉ ጋም ይገኛል ብለው ሀባሾች ያምናሉ። ዋቢያዎቹ ደግሞ አላህ ከአርሽ በላይ ነው እንጂ ሁሉም ቦታ አይገኝም፣ ሁሉም ቦታ ይገኛል የሚለው ስህተት ነው ብለው ጠብ አለ። ይህንን ታውቀዋለህ ብዬ አስባለሁኝ። አብዛኛው ቲክቶክ ላይ ያሉ ንጽጽር የሚሰሩት ለምሳሌ ዋቢያ ናቸው። አላህ በሁሉ ቦታ ይገኛል ብለው አያምኑም። ንጽጽር ላይ የሚሰሩት አብዛኞቹ። ነገር ግን ጀማው መሬት ያሉት ህዝቦቹ አብዛኞቹ ሀባሽ ናቸው። ህዝቡ አብዛኛው ሀባሽ ነው።
እነሱ እነሱ ስለሚያወሩት እንደሚያውቅ ግን ያምናሉ።
ምን?
ስለሚያደርጉት ስለ እያንዳንዱ እንቅስቃሴያቸው ፈጣሪ ሁሉን አዋቂ መሆኑን አያምኑም።
አይ፣ ያውቃል አያውቅም ሌላ ጉዳይ እኮ ነው። አሜሪካ እኛ ሀገር አይደለችም ያለችው። እዛ ቁጭ ብላ እኮ በተራቀቁ መሳሪያዎች በሳተላይቶች ቁጭ ብላ ትከታተለናለች፣ ታየናለች።
በቃ ፈጣሪም ደግሞ
ትራምፕ ቁጭ ብሎ ዋይት ሀውስ ውስጥ፣ ቆይ፣ ትራምፕ ቁጭ ብሎ ዋይት ሀውስ ውስጥ የዓለምን እንቅስቃሴ ይከታተላል። እንደውም ማርስ ላይ እንኳን እንትን ይላሉ አይደለም፣ ማርስ ቻይና ቁጭ ብላ እዚሁ ከጨረቃ ላይ ማዕድን እያወጣኝ ነው። ስለዚህ ያ ማለት ቻይና አንድ ሳይንቲስት ቁጭ ብሎ እዚህ ማርስ ላይ ያለውን እንቅስቃሴ ስለተከታተለና ስላየ ያን አምላክ አያደርገውም። አላህም የሆነ በ remote control የሆነ ቦታ ላይ ቁጭ ብሎ እዛ ጋር ያሉትን ያያል።
ትክክል ነው። ይሄ ከአርሽ በላይ ያለ ነው ያለው የሚሉት ልክ ናቸው እያልኩ ሳይሆን ቦታ ያለን ነገር የሚካሄደውን ነገር እንደሚያውቅ ያምናሉ አይደል? እነዛ ሰዎች አውርታቸው ከነበር ምናልባት
ያምናሉ።
ያን የሚያምኑ ከሆነ የትም ቦታ ላይ አለ ማለት እኮ እያሉህ ነው በተዘዋዋሪ።
No.
ቆይ፣ ፈጣሪ አንተ ውስጥ የለም?
ማለት አይደለም።
ፈጣሪ አንተ ውስጥ የለም? በእናንተ በክርስትና እምነት በክርስትና እምነት ፈጣሪ አንተ ውስጥ የለም?
ቆይ ኤንዞ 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 አዳምጥ።
ፈጣሪ አንተ ውስጥ የለም ወይ? በክርስትና እምነት? እሺ።
እሺ አዳምጣ። የቻይና ሳይንቲስቶች ቻይና ላይ ቁጭ ብለው ማርስ ላይ የሚካሄደውን ነገር ስላዩና ስላወቁ ማርስ ላይ ናቸው ያሉት ማለት አይደለም። በዛታቸው በአካላቸው እዛ ናቸው ማለት አይደለም።
አይደለም።
በእውቀት እዛ ስለደረሱና ያንን ስላወቁ እዛ ናቸው በአካል አያስብላቸውም።
እኔም እኮ እሱን እኮ ነው የምልህ። የተለየ ነገር እኮ እያልኩ ቆይ ስማ፣
የአንተ የትኛው የአንተን አቋም ራሱን እኮ ነው ግልጽ አላደረክም። ዝም ብለህ እንትን እያልክ ነው።
ኢየሱስ ስማ፣ አንተም እኮ ምንም አቋምህ ግልጽ አይደለም። ኦርቶዶክስ ነህ እንዳንልህ 6 ሰዓት መልስ ውሃ ስጠጣ ነው የምናየው።
አይ አይ አይ፣ አሁን ልታቀባባኝ ነው። በቃ በቃ፣ 6 ሰዓት ውሃ ጠጣህ አለኝ። አሁን በ5 ሰዓት ታስወጡኛላችሁ። በቃ anyways አሁን ሊያቀሳስረኝ ማለት ነው። አልሐምዱሊላህ።
መልስልህ ገባኝ ልክ።
ምን አንተ እሱ እኮ ወደ አባሾች መጣ።
አማን ነው።
ዞረ ዞረና እንደማዋጣው ሲያውቅ ወደ አባሾች መጣ። አንተም ከአባሾች ጋር ነህ ያለው ወይ በየትኛው ነው?
አይሆን አይ ቅድሙ አላህ ወንድ ነው ወይ ያልከውን
Hello.
አይ እኔ ትክክለኛውን መንገድ በገባኝ ልክ እከተላለሁ።
አዎ፣ እሱ topic አይደለም እሺ ቀጥል፣ ችግር የለውም። ወይ እሺ ቀጥል፣ እሺ ችግር የለውም።
እኮ ከቁርአን እኮ የቅድመውን explanation ኑ ስትመለከተው ለማን ነው የተገለጸው ስትል ለክርስቲያኖች ነው። ክርስቲያኖች እግዚአብሔር ምን አለው ይላሉ? ልጅ አለው ብሎ ያምናሉ አይደለ? መሲሁን ኢየሱስን ስለሆነ ፈጣሪ ደግሞ ከዛ ነገር የጠራ ነው፣ ሚስትም ልጅም የለውም ይላል።
ስለሆነ አንተ ባልከው አንተ አስተሳሰብ ደግሞ ሚስትም ልጅም የለውም ስላለ አላህ ምንድን
የትኛው ክርስቲያን ነው ታዲያ? አልሐምዱሊላህ። የትኛው ክርስቲያን ነው ፈጣሪ ሚስት አለው ያለ? የትኛው ክርስቲያን ነው ፈጣሪ ሚስት አለው የሚል ታዲያ?
ሚስት አለው ሳይሆን ልጅ አለው አለ። ልጅ አለው አለ።
ባላ ምላሽ ሲሰጥ ደግሞ አላህ ሚስት የለው አለ።
ልጅ አለው አለ። Son አለ የሚባለው እንትና ኢየሱስ ክርስቶስ የእግዚአብሔር ልጅ
እ?
ስለሆነ ይሄ የሚያመለክተው ምንድን ነው? ከጎዶሎ ነገር የጸዳ ነው። በተለምዷዊ መልኩ ስትመለከተው የሰው ልጅ የሚፈጠረው እንዴት ነው? ባልና ሚስት ተጋብቶ ልጅ ይወለዳል ማለት ነው። ስለሆነ እንደዚህ አይነት ነገር አይደለም። ፈጣሪ ከዛ ጉድለት እየጠራ ነው ይልሃል። ስለሆነ አንተ ይህንን ምልከታ ይዘህ ወደ ምን ትመጣለህ? ወንድ ነው ወደሚለው ትመጣለህ ማለት ነው።
አልሐምዱሊላህ እኛም ያልነው
የፈለግከው ይህንን ነው።
አልሐምዱሊላህ እኛም ያልነው ይሄንኑ ነው። ምክንያቱም አላህ የሚያውቀው ሰውኛን፣ ቆይ ቆይ፣ አልሐምዱሊላህ አዳምጣ።
እኮ መልሶ ደግሞ ምን ይላል? እኮ መልሶ ምን ይልሃል?
አላህ የሚያውቀው መወለድ፣ ቆይ አዳምጣ። አላህ የሚያውቀው የሰውኛን መወላለድ ብቻ ነው። ወሲብ ካልተደረገ ልጅ ሊኖረው አይችልም። ስለዚህ ልጅ ሲባል ሁሌም ትዝ የሚለው ሳይባ፣ ፍቅረኛ፣ ሚስት ነው ትዝ የምትለው። ስለዚህ ሚስት ሳይኖረኝ እንዴት አገባለሁ ብሎ ይደነግጣል አለ። ለዛ ምላሽ ሲሰጥ ምን አለ? ልጅ አለው ሲባል ሚስትም የለኝ እንዴት ልጅ ይኖረኛል? እኛ ደግሞ እንደዛ ብለን አናምንም። ፈጣሪ ሚስት ኖሮት ልጅ ወለደ ብለን ስለማናምን አላህ at least የእኛን ሃይማኖት አያውቀውም። Anyways ግን topic ኡ ላይ እኮ shift አስደርገናል። አላህ በሁለት shape ነው አይደል የሚመጣው የቂያማ ቀን?
ሳይሆን ልጅ የሚወለደው እንዴት ነው? አንተ ቆይ ይህን መልስልኝ። ልጅ የሚወለደው እንዴት ነው?
እንዴት ነው?
ልጅ የሚወለደው እንዴት ነው?
አልወለድኩኝ እኔ ምን አውቃለሁኝ? እንዴት ነው የሚወለደው?
መልስልኝ። እኔ ጠየቅኩ።
እንዴት ነው የሚወለደው?
አንተ ስለ ፈጣሪ እያወራህ እኔ እንኳን ስለ ልጅ መወለድ ይቅርና
ገና ነኝ። አስረዳኝ። No፣ አስረዳኝ፣ አስረዳኝ።
እሱን ጠየቅኩ፣ መልስልኝ፣ መልስልኝ። አንተ
Process አለው፣ አስረዳኝ።
አይ መልስልኝ።
እኔ ስላልደረስኩኝ አስረዳኝ። Okay።
አይ ልስማ፣ እኔ እኔም አልደረስኩም ገና ነኝ።
ስለዚህ Okay። ስለዚህ አላህ የተረዳው ምንድን ነው እሱ ማለት ነው እንዳስረዳው የፈለገው አልሐምዱሊላህ ሚስት ለመውለድ፣ I mean ልጅ የሚወለደው እንዴት ነው እሱ? ቆስጠንጢኖስ ለምሳሌ አንዲትን ቻይናዊት ቆንጅዬ አይኗ ሞጭሞጫማዋን ያገባል። የሰርግ ይደገሳል፣ ጨጉላ ይኖራል፣ ሽርሽር ምናምን። ከዛ ይደገሳል፣ ይበላል፣ ይጠጣል። ከጨጉላ በኋላ ምናምን ነገር እኮ አግብተሃል እኮ። እና ከዛ በኋላ ከ9 ወር በኋላ እያለ የሆነ ህፃን ልጅ ይመጣል ማለት ነው። ልጅ እንደዚህ ይወለዳል። ስለዚህ አላህ የተረዳው
በቃ ይሄ ተፈጥሯዊ መንገድ ነው።
ይሄንን ተፈጥሯዊ መንገድ ነው አላህ የሚያውቀው። የትኛውም ክርስቲያን ግን በእንደዚህ አይነት በተፈጥሯዊ ሁኔታ
ብዙ የሚያውቀው እኮ ልጅ ማለት ምን ማለት ነው? እሺ የእናንተ understanding ልጅ የምትሉት እንዴት ነው?
ልጅ ማለት ልዩነት አለው። ልጅ በብዙ አይነት ይፈታል። ለምሳሌ እኛ ራሱ የአምላክ ልጅ ነን፣ የእግዚአብሔር ልጅ ነን። ያ ማለት ግን ልክ የስጋ ፍላጎት ተከናውኖ ማለት አይደለም። አንደኛ ዮሐንስ ዮሐንስ ወንጌል ምዕራፍ 1 አንዴ ክፈትልኝ።
ስለ መሲሁ ነው። አሁን እኛ እኮ ፍጥረት ነው።
ዮሐንስ ወንጌል ምዕራፍ 1 አንዴ ክፈተው፣ ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለሚቀበሉት የእግዚአብሔር ልጅ ይባሉ ዘንድ ስልጣን ሰጣቸው። ይህ ስጦታ ጸጋ ማለት ነው። እነርሱም ከእግዚአብሔር ተወለዱ። ከማን ተወለዱ? ከእግዚአብሔር እንጂ ከደምን ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አልተወለዱም። ይሄ ስጋ ፍቃድን እዛው ትተዋለህ ማለት ነው። በምን ተወለዱ? ከስጋ ፍቃድ አይደለም፣ የጸጋ ስለሆነ፣ የጸጋ ልጅነት ስለሆነ። አላህ የሚያውቀው ግን ምንድን ነው? እሱ የስጋ ፍቃድን ብቻ ነው የሚያውቀው። ከስጋ ያለውን ነገር ብቻ ነው የሚረዳው። ስለዚህ ሚስት ሳይኖረኝ ልጅ እንዴት ይኖረኛል ይለናል። ከዛ አንጻር ነው። ስለዚህ ይህንን በተለምዶ ያለውን አላህ እኛ ለማናምነው እኛ ለማንረዳው ክርስቶስ እ?
አሁን ኢየሱስ ምን አይነት ነው? ምን አይነት ልጅ ነው? የጸጋ ልጅ ነው? አዎ፣ የጸጋ ልጅ ነው ማለት ነው። የምን ልጅ ነው ክርስቶስ? የጸጋ ነው።
የባህሪ ልጅ ነው እሱ። የባህሪ ልጅ ዕብራውያን ምዕራፍ 1 ቁጥር 1 ክፈትለት።
ባህሪ ማለት ባህሪ ስትል
ከእርሱ የተገኘ የራሱ ባህሪ፣ ልክ ከሲፋቱ አንዱ እንደምትለው ማለት ነው። ሲፋት ማለት ነው ባህሪ። ቁጥር 2 ላይ እንደዚህ ይላል፣ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን፣ ሲፋት ማለት ነው።
ባህሪ
አንድ አዳምጥ። ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በማ? በልጁ ማ? አብ። እርሱ የክብሩ መንጸባረቅና የባህሪው፣ እርሱ ምንድን ነው? የክብሩ መንጸባረቅና የባህሪው ምሳሌ፣ የባህሪው ምንድን ነው? ምሳሌ ሆኖ ሁሉን ስልጣን በቃሉ እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ ለክርስቶስ ሲነገር ምንድን ነው? የባህሪ ልጅነት ነው የሚነገረው። ለእኛ ሲነገር የጸጋ ልጅነት ነው የሚነገረው። አላህ ግን ይህንን ስለማያውቅ የምን ልጅነት ነው የሚያውቀው አላህ? ልክ ቆስጠንጢኖስ ያችን ሞጭሟጫ ቻይናዊ እንደኔ አይኗ ሊጠፋ የደረሰ ምናምን፣ እኔ እንኳን አይኔ ቦግ ያለ ነው፣ by the way light ላይ ስለምቆይ ነው እንትን ብለው ኦ ጠብ ይፈጠራል። ቻይናዊ ሚስት አለ ወይ ተብለህ አናትን በዘነዘና ትልህና ኢትዮጵያዊቷ
ከስር እየተከታተለች
ማንም ያስጥልህ የለም እ?
ከስር እየተከታተለች ነው። አደራህን።
አስበላው አስበላው አይደል?
ኧረ ተው።
የት ማነው የቻይናዊቷ አውጣ ተብለህ ደግሞ አስበው። ስለዚህ አላህ የተረዳው ምንድነው? እሱ በዛኛው በሁለቱ የስጋን ፍቃድ ብቻ ነው የተረዳው። ከዛ አንጻር ነው። እኛ ግን እንደዛ ብለን አናምንም። ክርስቶስ የባህሪ ልጅ ነው፣ እኛ የጸጋ ልጅ ነን ብለን ነው የምናምነው። ስለዚህ አላህን አሁን አንድ እዛው ላይ ትንሽ አውራኝና ይብቃን ይመስለኛል። በሁለት shape ይመጣል የሚለውን እሴት ምንድን ነው የምትረዳው? እሱን አላህ በሁለት shape የሚመጣበትን
አይ፣ እዚህ ጋር አሁን አልገባኝም ያልከው ነገር። ይህን ስልጣን የሰጠው የቀባው አይደለም። ኢየሱስ ክርስቶስ ስልጣን የቀባው ማን ነው? እግዚአብሔር አይደለ?
ምኑን ነው የቀባው?
በቀኙ አስቀመጠው ይላል። እስኪ መልስ ክፈቱ።
ኔትወርክ እየተቆራረጠ ነው።
መረጠው ፈጣሪ እሱን እንደመረጠው እንደቀባው።
ምኑን?
ይሰማል አሁን?
ትሰማለህ።
ቀብቶ በቀኙ እንዳስቀምጠው ነው የሚናገረው አለ። በግርማው ቀኝ ተቀመጠ እ?
እርሱ ማን እንደሆነ ታውቃለህ? ልጁ ነው። የምኑ? የባህሪው ልጁ ነው።
ነው።
የባህሪው ልጅ ባህሪው እንደመሆኑ ከእርሱ የተገኘ አዳም
እኮ አካል እንዳለው
የአላህ ሲፋቶች አንዱ ቁርአን ለምሳሌ አላህ ቃል ነው። ሰው ከሲፋቱ አንዱ ነው። ሲፋቱ ከሆነ ደግሞ ፍጡር አይደለም፣ ባህሪው ስለሆነ እንደናንተ logic ማለት ነው። ስለዚህ ክርስቶስ ደግሞ ምንድን ነው? እሱ የፈጣሪ
ቃል እኮ ነው።
ማ የእሱም ቃል እኮ ነው። ያ ቃሉ ግን ምን ሆነ መሰለህ?
ሲፋ እኮ ማለት መገለጫ ባህሪ እኮ ማለት ነው።
ያ ቃሉ ሲፋት መሆኑን አታውቅም? ያላ ሲፋት መሆኑን አታውቅም? አልአስማኡል ሲፋት ውስጥ ይካተታል እኮ ያላ ቃል።
እንዴት ይሆናል? ሲፋ እኮ ማለት መገለጫ ባህሪ እኮ ነው።
እሺ፣ ያላ ቃል ቁርአን ነው አይደለም?
ሲፋ ማለት ምንድን ነው? መጀመሪያ
ችግር የለውም። እሺ።
ለምሳሌ
ቁርአን ያላ ቃል ነው አይደለም? ቁርአን ያላ ቃል ነው አይደለም?
ያላህ ቃል ነው። በቃ ቁርአን አለቀ።
ፍጡር ነው ቁርአን?
ነው።
ፍጡር ነው ነው።
ፍጡር አይደለም፣ የአላህ ቃል ነው ብለህ አይደለም?
ቆይ ቆይ፣ ያላ ቃል ፍጡር ነው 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 ያልከኝ?
አይደለም።
No ነው ያልከኝ?
አይደለም፣ አይደለም ነው ያልኩህ።
ቁርአን ያላ ቃል ነው። Okay፣ ቁርአን ያላ ቃል ነው። ቁርአን ፍጡር ነው?
አይ
ፍጡር ነው ወይ?
ይሄ እነዚህ ጥያቄ ውስጥ አገባም። አንተ በቃ ቃል ነው፣ ቃል ነው፣ አለቀ።
ንግግር ነው። ቁርአን ንግግር ነው።
የእሱ ቃል ነው፣ ንግግር ነው ማለት ነው።
ቆይ ቆይ ቆይ፣ ፍጡር ነው ወይ ነው ጥያቄ።
አንተ እኮ ያልኩህ ሲፋ ነው። ሲፋ ሲተረጎም ባህሪ ነው ነው የምልህ።
ፍጡር ነው ወይ? ችግር የለውም፣ ችግር የለውም። በቃ እኔ እንደውም አሁን እንዴት እንደሚከብድብህ ላሳየህ።
አይደለም፣ ቃል ነው። ያንተ ቃል ፍጡር ነው።
ያላ ቃል ፍጡር ነው ወይ?
ቃል ነው። እሱ የእሱ ንግግር ነው።
መልስልኝ፣ እሱን ብቻ። ቁርአን ያላ ቃል ነው ብለኸኛል። ቃሉ ፍጡር ነው ወይ?
ፍጡር አይደለም። እንዴት ይሆናል? አዎ።
Okay፣ ቁርአን አላህ ነው?
አይደለም።
አላህ ቁርአን ነው? ቁርአን አላህ ነው?
እም?
አላህ ቁርአን ነው ወይ?
ይለያል እንዴ?
የእሱ ንግግር ነው።
ቆይ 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 ቆይ፣ እንትና አብዱል ጣልቃ ትግባ። ቆይ፣ ንግግሩም ይሁን ወሬውም ይሁን ቁርአን ያላህ ቃል ነው ብለኸኛል። Thank you። ቃሉ ፍጡር ነው ወይ ቁርአን ብያለሁ፣ አይደለም ብለኸኛል። አላህ ቁርአን ነው ወይ ብያለሁ፣ አይደለም ብለኸኛል። ቁርአንስ አላህ ነው? ቁርአን አላህ ነው?
አይደለም፣ የእሱ ቃል ነው። ቃል ነው። የአንተ ቃል አንተ ነህ እንዴ? ያንተ ነው እንጂ አንተ አይደለህም እኮ።
ልብ በል፣ ልብ በል፣ ልብ በል። ቁርአን አላህ አይደለም፣ አላህ ቁርአን አይደለም። ቃሉ ነው ግን ፍጡር አይደለም። ግን ፍጡር አይደለም። አላህ ፍጡር ነው? አላህ ፍጡር ነው?
እንዴት ፍጡር ነው? እንዴት ፍጡር ነው?
እሺ thank you። ልብ በል፣ ይኸውልህ፣ በደንብ አስተውል። አላህ ፍጡር አይደለም። ቁርአን ደግሞ የአላህ ቃል ነው። ቃሉም ደግሞ ፍጡር አይደለም። Which is ቁርአን ፍጡር አይደለም፣ አላህም ፍጡር አይደለም። At least ሁለት ፍጡር ያልሆኑ አሉን። ምን? አላህ የሚባለው አለ፣ ቃሉ ደግሞ ቁርአን የሚባለው ፍጡር ያልሆነ አለን። ሁለት ፍጡር ያልሆኑ አሉን ማለት ነው። አላህ አለ፣ ከዛ የአላህ ቃሉ ደግሞ ቁርአን አለ። ቁርአን አላህ አይደለም፣ አላህም ቁርአን አይደለም። ቃሉ ግን I mean የአላህ ነው፣ ፍጡር አይደለም። ይሄም ፍጡር አይደለም፣ ይሄም ፍጡር አይደለም። ስለዚህ ምኑ ነው ታዲያ?
ምኑ?
ሁለት ፍጡር ያልሆኑ አሉን፣ ቃሉና አላህ፣ ቁርአኑና አላህ ማለት ነው።
እሺ።
ምንና ምንድን ናቸው? አላህና ቃል ምንና ምንድን ናቸው?
እንዴ አላህ አለ። የአላህ ንግግር ደግሞ የአላህ ቃል ይባላል፣ ንግግሩ ይባላል። እኔ ልጠይቅህ፣ እሺ፣ በዚህ logic ይርግ እግዚአብሔር አለ
የእኛን ልመልስልህ። እሺ።
እዝነቱ አለ።
የእኛን፣ እሺ ቆይ፣ የእኛን ልመልስልህ።
ይሄ መልስልኝ። እዝነቱ አለ፣ አዛኝነቱ አለ።
No፣ እዛ ውስጥ አትግባ። እዝነቱም የተፈጠረ ነው። አላህ አዋጣህም፣ አትጠይቀኝ። ምክንያቱም 100 እዝነቶችን ፈጥሮ 99ኞቹ
አይደለም፣ ያንተን መልስልኝ፣ ያንተን።
አልሐምዱሊላህ። ቆይ፣ እዝነቱ የተፈጠረ ስለሆነ አሁንም አስሄድህም አስሄድህም።
እኮ ያንተን መልስልኝ። አሁን እኔ እየጠየኩህ
ቃሉ ላይ እናውራ። ቆይ እኮ ቃሉ ላይ እናውራና ትጠይቀኛለህ።
እኮ አንተ እኮ
ይህንን ጨርስና የጠየቀኝ ይህንን ልጨርስልህ። ሌላ እንትን ውስጥ አትግባ። እዛ ውስጥ ከገባ፣ እዝነት ውስጥ ከገባ ደግሞ ሌላ አጣብቂኝ ነው የተፈጠረ ስለሆነ። ምክንያቱም የተፈጠረ አካል እዝነቱ ራሱ የተፈጠረ ከሆነ አላህ በራሱ ደግሞ አዛኝ እንዳልነበረና ቁጣው ደግሞ ከእዝነቱ የከፋ እንደነበረ እሱን አመጣብህና ሌላ እንትን ነው የሚሆነው። ከአላህ ጋር እዝነት አለ። ያ እዝነቱ ደግሞ ምንድን ነው? ፍጡር ነው። ስለዚህ ፍጡር ከአላህ ጋር አለ ብዬ ሌላ ልሞግት ስለምችል ማለት ነው። Anyways፣ እርሱም ይላል የክብሩ መንጸባረቅና የባህሪው ምሳሌ ሆነው ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው ቀኝ ተቀመጠ ይላል። ስለዚህ እርሱ የተባለው ማን ነው? እሱ ክርስቶስ ነው። የአብ ልጅ ክርስቶስ እርሱ ተብሎ የተጠራው የባህሪው ልጅ ነው። የባህሪው ልጅ ከእርሱ የተገኘ የእሱ ባህሪ ምሳሌ ስለሆነ ማለት ነው። ስለዚህ ለአራማን ሱረቱ ዘሩፍ ላይ 81ኛው አያ ላይ ለአራማን ልጅ የለውም እንጂ ቢኖረው ከተገዢዎቹ የመጀመሪያ ነኝ በል የሚለው ከዚህ አንጻር ነው። ባህሪው ምንድነው? ፍጡር ስለማይሆን ምንድነው የሚሆነው? ገዢ ነው የሚሆነው። ገዢ ስለሚሆን ቁርአኑ ስለገባው ነው። ይችን ወስዶ የአምላክ ልጅ አምላክ እንደሆነ ስለገባው ነው። ስለዚህ ከዚህም በተነሳ መጽሐፉ ምን ይለናል? ቁጥር 8 ላይ ያደርግልን ከፍ አድርገው። አብ ስለ ልጁ ምን ብሎ ይመሰክራል? ፍጡር ነህ ነው የሚለው ነው። ቁጥር 8 ላይ እንደዚህ ይላል። ከፍ አድርገው፣ ከፍ አድርግ። ስለ ልጁ ግን ይላል። አስቀድሞ ስለ ልጁ ይህን ከነገረን በኋላ ስለ ልጁ ግን እንዲህ ይላል። አብ ማለት ነው። አምላክ ሆይ፣ አምላክ ብሎ ይጠራዋል። አብ ልጁን ምን ብሎ ይጠራዋል? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። ዙፋንህ ምን ይላል? እስከ ዘላለም ድረስ ይኖራል። የመንግስት ብትር የቅንነት ብትር ነው። ስለዚህ ይህን እያለ ይቀጥላል ማለት ነው። ስለዚህ ክርስቶስ ምንድነው? እሱ በስጋ የተገለጠ አምላክ እንደመሆኑ በስጋ ሲገለጥ የቤዛነት አገልግሎትን አገልግሏል። ከዛ በኋላ በክብር በአብ ቀኝ ተቀምጧል። በአብ ቀኝ ሲባል የሆነ ቀኝ ኖሮ ሳይሆን ቀኝ ምን ነው የሚያመለክተው? ኃይልን፣ ስልጣንን እንደዛ ነው የሚያመለክተው ማለት ነው። ለምን ዮሐንስ ወንጌል ምዕራፍ 4 ቁጥር 24 አንድ ክፈትልን። እግዚአብሔር መለኮት I mean መንፈስ ስለሆነ በዚህ በዛ የሚባል አይደለም።
መዝሙረ ዳዊት ላይ ምዕራፍ 139 ቁጥር 5 ምናምን አካባቢ ላይ ወደ ሰማይ ብወጣ፣ ወደ ምድር ብወርድ፣ ወደዛ ብሄድ፣ ወደዚህ ብሄድ አንተ አለህ በዛ ስለሚል በሁሉ ያለ ነው። እግዚአብሔር መንፈስ ነው ይላል። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልገዋል ይላል። ስለዚህ እግዚአብሔር ምንድን ነው? መንፈስ ነው። በሁሉ የሞላ፣ በሁሉ ያለ ነው። ለዚህ ነው በታላቁ አገልግሎት ላይ ሐዋርያትን ሰብስቦ ክርስቶስ ከትንሣኤ በኋላ ሲልካቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ ወደ ዓለም በአብ በወልድ መንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ሲል ወደ ዓለም የተበተኑት ውስጥ በእነሱ ጋር አብሮ እንደሚኖር ነገረ። Which is ወደ ዓለም ወደ ተበተኑት ማለት ነው። በዓለም ላይ መኖር የሚችል አምላክ ብቻ ነው ማለት ነው። እና ወደ ዋናው topic ተመለስ። ስለዚህ ቃሉ ነው።
እዚህ ጋር ያወራው ነገር በጣም የሚጣረስ ነገር ነው። አምላኬ ይላል እኮ፣ አምላኬ ይላል። አምላክ ማለት ደግሞ የሚመለክ ነገር እኮ ነው አይደለ እንዴ? አምላክ ማለት ድንጋይም ይሁን ምንም ይሁን ላምም ይሁን የምታመልከው ነገር ከሆነ አምላኬ ትለዋለህ። ኢየሱስ ክርስቶስ እግዚአብሔር እያመለከው እንዴት ነው ጌታ የምትለው? ስለ ልጁ ግን አምላክ ሆይ፣ አምላክ ሆይ።
ቆይ ቆይ አዳምጥ።
ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር።
ቆይ አዳምጥ፣ please አዳምጥ። Maybe ደግመህ አንብበው፣ ራስህ አንብብ። አምላኬ አይደለም የሚለው፣ ስለ ልጁ ግን አምላክ ሆይ ነው የሚለው። ስለዚህ አብ ነው ይህንን የተናገረው። ኢየሱስ የተናገረበትን ከሆነ በስጋ የተገለጠ አምላክ ነው ብለን እናምናለን ወንድሜ። እሱን ከምን አንጻር ነው የተነገረው? እሱ የሚብራራ ስላለው ማለት ነው። እሱም ማብራራት እንችላለን። ስለዚህ እንደዛ ነው። ወደ topic ኡ ተመለስና አላህ በሁለት ቅርጽ እንደሚመጣ ብቻ ንገረንና by the way ይህንንም topic አታውሩት። ታሁን በኋላ እናከብድባቸዋለን።
መልስልኝ መጀመሪያ።
ጸሎት አድርጓል ምናምን
አዋጣችሁም። አምላክ ሆይ የሚለው ማለት ነው።
መጸለይ አምልኮ ከሆነ ቆይ አላህ ራሱ ለሙሐመድ አላህ ወደ ሙሐመድ ስለ እኛ ይህንን እንመልስላለን።
አይደለም። ይሄ እዚህ ጋር አምላክ ሆይ ያለው ማለት ነው።
አምላክ ነው እኮ። አምላክ ከሆነ አምላክ ተብሎ ስለ ልጁ ምን ይላል? ስለ ልጁ፣ ልጁ ደግሞ ምንድን ነው? አምላክ ነው። ስለዚህ ስለ ልጁ ምን አለ? አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል። ስለ ልጁ፣ ልጁ ምን ስለሆነ? አምላክ ስለሆነ። ለዚህ ነው እኮ ቅድም ጠቀስኩልህ እኮ ሱረቱ ዙኽሩፍ 81ኛዋ ላይ ለአራማን ልጅ ቢኖረው
ስለሆነ እግዚአብሔር ኢየሱስ ነው አምላክ የሚለው።
እኮ አምላክ ነው። አምላክ እኮ ስለሆነ ነው።
አልገባውም። እሱ ክርስቶስ እያለ ነው የመሰለው።
ማን ነው አምላክ የሚለው?
አብ ነው።
አብ ነው አምላክ የሚለው?
አዎ፣ ስለ ልጁ እየተናገረ ነው።
አይደለም።
አምላክ ያለው አባት ነው።
ገብቶኛል። ገብቶሃል? እፎይ ሀሳቤ።
እሺ፣ ልጁ እኮ አምላክ ነው ወንድማችን።
ማን አምላክ ሆይ ያለው ማን ነው?
አብ ነው ያለው።
እኮ አምላኬ እንዲህ ይለዋል። አምላክ ማለት ምን ማለት ነው? የሚመለክ እኮ ነው እ አምላኬ ሆይ ያለው እኮ እማመልክህ ማለት እኮ፣ አምላክ ማለት እኮ የሚመለክ ነገር ነው።
አምላኬ ነው የሚለው አምላክ ሆይ ነው የሚለው።
አምላክ ታዲያ መመለክ ማለት ምን ማለት ነው?
አይደለም፣ እንደዛ አይደለም የሚለው። ስለ ልጁ፣ ቆይ አዳምጥ። ስለ ልጁ አምላክ ሆይ ዙፋንህ እየገለጸው እኮ ነው ባህሪውን። ምን ስለሆነ? ልጁ አምላክ ነው። ልጁ አምላክ ነው። ስለዚህ አምላክ ሆይ ብሎ ጠራው። ልጁም ደግሞ በተመሳሳይ ለምሳሌ ዮሐንስ ወንጌል ላይ ምዕራፍ 17 ቁጥር 3 ላይ አባቱን ምን ይለዋል?
የማን አምላክ? እንዴት አምላክ ይለዋል እሱ?
ብቸኛ እውነተኛ የሆንክ አምላክ ይለዋል። የአንተና የኔ አምላክ የሆነውን ክርስቶስን ምን ብሎ አስተዋወቀን? አምላክ ሆይ ዙፋንህ እንዲህ ነው ብሎ አስተዋወቀው። የአንተም የኔም አምላክ ስለሆነ።
እኮ እየጠራው እኮ አምላክ ሆይ።
ማን ብሎ የጠራው ታዲያ?
ለምሳሌ እፎይ ሆይ ካልኩ አንተን እየጠራው ነው።
እኮ ታዲያ እየጠራው እኮ ነው።
አምላኩ ነው ማለት ነው።
እየነገረ ነው።
መልሶ እሱም ይገዛዋል ማለት ነው።
አይልም፣ አይልም።
የእሱ አምላክ እንዴት ሊሆን ይችላል?
ለእኛ እየነገረን ነው ወንድማችን። አለምድን ላይ maybe ግልጽ ነው እኮ።
አምላክ ሆይ እኮ አምላኩ ነው።
ምን እያለ
ያመልከዋል ማለት እኮ ነው።
እኮ no አይልም። ያመልከዋል የሚለውን እስኪ ማስረጃ አምጣለን። Maybe ከፍ ላድርገና ዝም ብሎ ጉንጭ አልፋ ከሚሆን ማስረጃ እስኪ ያመልከዋል። አብ ወልድን እያመለከው ነው የሚል።
አምላኩ ያለው አይደለም፣ አይደለም። አምላኩ ያለው እኮ በቃ ይሄ እኮ በቂ ነው።
ስለ ልጁ ግን ምን አለው? አምላክ ሆይ ዙፋን ምንድን ነው እሱ? ይሄ ንግግር ነው by the way። ስለዚህ አብና ወልድ ይነጋገራሉ። ነገር ግን ሲነጋገሩ ምን እያለ አምላክ ቆይ ቆይ አዳምጥ፣ ቆይ አዳምጣ።
እኮ ማን ነው የሚያናገረው? እኮ
እሺ ምን ብሎ ይጠራዋል ታዲያ? አምላክ ብሎ ነው የሚጠራው። አምላክ ስለሆነ ማለት ነው። አምላክ አይደለህም ብሎ ሊጠራው አይችልም። ስለ ልጁ ምን አለው? አምላክ ሆይ ዙፋን
ታዲያ የአንተ አምላክ ነው እንጂ የእሱ አምላክ ነው እንዴ?
ትጸናለህ። እ? የአንተ አምላክ ነው፣ የኔም አምላክ ነው።
የእሱ ነው እንጂ የአንተ ነው እንጂ የእሱ አምላክ ሊሆን ይችላል።
ያንን አምላክ ቆይ ቆይ
አምላክ ሆይ እንዴት ይለዋል እኮ? አምላክ ሆይ ብሎ የጠራው እኮ ማን ነው?
አምላኬ አይደለም የሚለው ወዳጄ፣ አምላኬ አይደለም የሚለው አምላክ፣ please።
አብ እኮ ነው የጠራው እኮ፣ ወልድ ነው። አምላክ ሆይ።
አልሐምዱሊላሂ ማለት፣ ቆይ፣ አልሐምዱሊላሂ ማለት እኮ እኔ ብዬ ስለጠራው፣ please አዳምጣ፣ ቆይ፣ አልሐምዱሊላሂ ብዬ እኔ ስለጠራው እኔ አልሐምዱሊላሂ እያልኩ ነው ማለት ነው።
ታዲያ ምን ማለት ነው? አምላክ ሆይ ማለት?
እኔ እንደዛ እያልኩ ነው ማለት ነው። ስምህን ነው እየጠራ ያለሁት። ስምህን ነው እየጠራው ያለሁት አይደለም።
ስሙ እኮ አይደለም፣ ስሙ እኮ ወልድ ነው። አምላክ ሆይ ማለት ደግሞ
ስምህን ነው እየጠራው ያለሁት አይደለም።
እዩ፣ በስም ውስጥ
ቆይ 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 መልስልኝ።
አይደለም፣ በስም ውስጥ ምን አለ መጀመሪያ?
ስምህን እየጠራው ነው አይደለም? Please መልስልኝ።
ምን አልከኝ?
ስምህን እየጠራው ነው ወይንስ እኔ አላህን እያመለኩ ነው?
ስሜ እሺ፣ እየጠራሁ ነው ስሜ።
እንደዚህ ብዬ ስጠራ በቃ አለቀ። ስለዚህ አብም ስለ ልጁ ምን ይሄንን አስተዋወቀ።
ይሄ እኮ ስሙ
ያ ማለት ምንድነው? አብ ልጁን እያመለከው ነው ማለት አይደለም። Topic ኡን shift ለማድረግ እንደሆነ ነው እየታገልክ ያለው እንጂ ግልጽ ነው። By the way አላህ በሁለት shape የሚመጣውን እሱን ንገረን። አላህ በሁለት shape ሲመጣ ለምንድን ነው እሱ የመጀመሪያውን shape የቀየረው?
መልሳ ይህን መልስልኝና እንሄዳለን ወደዛ ከፈለግ።
ትክክለኛው shape የቱ ነው? ግልጽ ነው፣ ግልጽ ነው ወንድሜ። ከዚህ በላይ ምንም
Shape ምናምን መጀመሪያ ስለ አምላክ ስለ መስራት በቃ አላቅም ማለቱ ይሻላል።
ተውተዋል።
ካላወቅ እሺ፣ ግን አንቀጹ ግልጽ ነው። ስሙ እኮ አምላክ አይደለም እኮ፣ ስሙ ወልድ ነው።
ወዳጄ ወዳጄ
አይደለ እንዴ? ልጅ ነው አይደለ እንዴ? ልጅ ሆይ ብሎ ቢጠራው እናምናለን።
ቆይ ቆይ፣ አዳምጥ አዳምጥ። ልጅ ወይ ብሎ ቢጠራው ይለኛል እንዴ? ስለ ልጁ አለህ እኮ፣ ስለ ልጁ እያስተዋወቀ ነው። ምንም ብሎ አምላክ ሆይ ዙፋን ከዘላለም ከዘላለም።
ታዲያ
ልጁ ምንድን ነው? እሱ ልጁ ምንድን ነው? አምላክ ነው። አምላክ እንደመሆኑ ደግሞ ምን እያደረገው ነው? እያስተዋወቀው ነው። ለአንተ ምን እንደመሆኑ፣ ገዢ እንደመሆኑ። አሁን ስለ አላህ ግባና እስኪ አላህ በሁለት ቅርጽ ሲመጣ እንዴት ነው እሱ የሚመጣው? አምስት ጣቶቹን እንደዛ እያሳየ ነው ሳያሳይ ነው የሚመጣው?
አይ አይደለም።
እኛ ያው ስለ ልጁ አምላክ ተብሎ
ይሄ እኮ ይሄ እኮ ቃል እየገባ አይደለም። ይሄ እኮ እያስተዋወቀ ሳይሆን ቃል እየገባለት ነው። አምላክ ሆይ ያለው ዙፋንህ ለዘላለም ይጸናል። ስለሆነ ይሄ ቃል መግባት ነው እንጂ ማስተዋወቅ አይደለም።
ያ ትንቢት አለ። ቆይ አልሐምዱሊላህ አልሐምዱሊላህ፣ አንደኛ ትንቢት አለ።
ይሄ እኮ ቃል ነው የገባለት።
ያንን ትንቢት አዳም እኮ ትንቢት አለ። ያንን ትንቢት ደግሞ አስቀድሞ በመዝሙረ ዳዊት ላይ የተነገረ ነው። So ከዛ አንጻርም ይታያል። አሁን topic ኡ ላይ focus አድርግና እዚህ ግባ።
የእሱ ኔትወርክ ጥሩ ስላልሆነ ለሌሎቹ
አይ በቃ እኔ አይ ኔትወርኩ ጥሩ ነው። ከፈለግ ካወርደኝ፣ ግን መመለስ ያለብን ነገር መልስ።
እሺ።
ወደ ርዕሱ ግባ።
ካልገባ ይበቃል ይመስለኛል። እሺ አብዱል ይሰማል? አብዱል?
እፎይ ሰላም ነው።
ሰላም ነው። እንዴት ነው?
ይሰማል አለ። ስንት ጊዜ ያገኘው አንድ ጥያቄ ልጠይቅ።
አላህ በሁለት ቅርጽ ሲመጣ እንዴት ነው የሚመጣው?
እኔ አንድ ጥያቄ ያለችኝ ጥያቄ ነው።
አላህ በሁለት ቅርጽ ሲመጣ እንዴት ነው? አላህ በሁለት ቅርጽ ሲመጣ እንዴት ነው?
አንድ ጥያቄ ያለችኝ እኔ አሁን ጥያቄ
ቅድሚያ እሱን መልስልን። ቅድሚያ እሱን መልስልን።
ርዕስ ጠይቁ የሚል ነገር ተጠይቁ የሚል ነገር የለም።
ቅድሚያ መልስልን። በሁለት ቅርጽ ይመጣል አይደል? አላህ
እኔ ለጥያቄ ነው የገባሁት ለመጠየቅ።
ቅድሚያ መልስልንና ትጠይቃለህ።
ኦሪት ዘጸአት 7 ምዕራፍ 1 ምዕራፍ 7
ቅድሚያ መልስልን። ቅድሚያ መልስልን እና ትጠይቃለህ።
እስካሁን የቆየሁት እኮ ልጠይቅ ነው የቆየሁት።
ቅድሚያ መልስልን።
ጥያቄ ትመልስ።
አላህ እንዴት ነው የሚመጣው? አላህ እንዴት ነው የሚመጣው?
ጥያቄ መጠየቅ አትፈልግም?
አላህ እንዴት ነው የሚመጣው?
ለማስተማር እስከሆነ ድረስ ጥያቄ አትፍራ። እፎይ ምን ሆነ?
አላህ እንዴት እንደሚመጣ አታውቅም? ርዕስ shift ለማስደረግ እንደሆነ እኔም አውቃለሁኝ። ችግር የለውም። So አላህ እንዴት እንደሚመጣ ንገረኝ እስኪ ቅድሚያ።
እንደዛ አይደለም።
አላህ እንዴት ነው የሚመጣው?
እንደዛ ሳይሆን እኔ ጥያቄ ሁሌ ጥያቄ እንደምትፈራ ነው እያየሁ ያለሁት።
እውነት ነው። ጥያቄ ስለምደፍር አላህ እንዴት እንደሚመጣ አስረዳኝ።
ኦሪት ዘጸአት ምዕራፍ 7 ቁጥር 1ን አብራራልኝ እስቲ።
ቅድሚያ መልስልኝ።
አሁን ልጁን
አላህ እንዴት ነው የሚመጣው?
ኢየሱስ አምላክ ነው እያልከው ነበረ።
አላህ እንዴት ነው?
ኢየሱስ አምላክ ነው እያልከው ነበር። ኢየሱስ አምላክ ነው ብለህ እያስረዳኸው ነበር ልጁ። ስለዚህ ያን አንብብልኝና እስቲ ታስረዳኛለህ።
ችግር የለውም። በቃ ምን አስረዳለኝ? ሙሴ ለሕዝቦቹ አምላክ ተደርጓል። እሱ ተሾሞ ነው፣ የመሾም ነው። ክርስቶስ ግን የመሾም አይደለም፣ የባህሪ ነው።
የመሾም
ስለ ሙሴ ስጠይቀኝ ሙሴ ግን ምንድን ነው? እሱ ለፈርዖን ነው አምላክ የተደረገው። I think እሱ ነው እያወራህ ያለኸው አለ።
የባህሪ አምላክ የሚል አለ። ኢየሱስ የባህሪ አምላክ ነው የሚል አለ።
ቁጥር 1 ላይ ቁጥር 2 ላይ ምን ብለህ ነው ያነበብከው?
አለ።
ቁጥር 2 ላይ ምን ብለህ ነው ያነበብከው?
እስቲ አውጣልኝ እስቲ።
ቁጥር 2 ላይ ምንድን ነው ብለህ ያነበብከው?
የኢየሱስ የባህሪ ነው አልከኝ። አሁን የባህሪ የሚል ካለ አውጣልኝ። እሺ። የባህሪ አምላክ ነው የሚል።
እሺ፣ ሙሴ ፈጠረ የሚል አለ? ሙሴ ዓለማትን ፈጠረ፣ ዓለማትን ያስገኘ ነው የሚል አለ?
አሁን ያወራኸውን መልስልኝ መጀመሪያ። የባህሪ አምላክ ነው አልከኝ።
ቁጥር 1 ቁጥር 2 ላይ ምን ብለህ አነበብክ?
የኢየሱስ
ልጁ ምንድን ነው ይላል? ልጁ ምንድን ነው ይላል? ቅድም ያነበብከው ላይ።
የኢየሱስ የባህሪ አምላክ ነው አልከኝ። አሁን የተናገርከው ነው እያልኩ ያለው።
ልጁ ምንድን ነው ይላል?
የኢየሱስ ግን ይለያል፣ የባህሪ ነው አልከኝ። የባህሪ አምላክ የሚል አለ ወይ ነው?
እስኪ
No, ቆይ አዳምጥ።
ቅድም በጠየቀው ጥያቄ ላይ እስኪ
እሺ። ቆይ ቆይ አንዴ።
የባህሪ አምላክ የሚል አለ ኢየሱስ?
ቆይ አንዴ ቁጥር 2 ላይ አድርገው። Please፣ ቆይ አንዴ፣ ቆይ አንዴ፣ አንዴ ቁጥር 2 ላይ አድርገው። I mean ጥያቄው እሱ I think ዘጸአት ምዕራፍ 7 ቁጥር 1 ነው የጠየቀው እ?
አዎ።
አንዴ ክፈተው። እሺ፣ ርዕስ shift ለማስደረግ ነው። Anyways አንዴ ክፈተው። እሺ፣ እግዚአብሔር ሙሴን አለው። ምን አለው? እግዚአብሔር ሙሴን አለው። እይ ጥያቄ ጠይቃል። Mic ያዝ። እሺ፣ እግዚአብሔር ሙሴን ምን አለው? እንዲህ አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮን ነቢይ ይሆንልሃል አለው። ማን ነው ይህን ያለው? እግዚአብሔር። እግዚአብሔር ማን ነው? ኢየሱስ ክርስቶስ፣ አብ ወልድ መንፈስ ቅዱስ። ኢየሱስ ሙሴን ምን አደረገው? ለፈርዖን አምላክ አደረገው፣ ገዢ አደረገው ማለት ነው። በፈርዖን ላይ እንዲነግስ ማ? ኢየሱስ ክርስቶስ።
ኢየሱስ ነው ያደረገው የሚል አለ?
አዳምጥ አዳምጥ፣ Mic ያዝ፣ mic ያዝ።
ኢየሱስ ነው።
መጽሐፋችንን እኛንን እኮ የምንፈታው እንጂ አንተ አይደለም የምፈታልን። እናንተን እኮ ስንፈታ እኛ ተፍሲር አምጥተን ነው። ዝም ብለህ ኡስታዞች እንደነገሩ ተረት ተረት አይደለም እኮ መጽሐፍ ቅዱስ። መጽሐፍ ቅዱስ የራሱ አውድ አለው። ሰው እግዚአብሔር ስንል ማንን ነው እኛ እግዚአብሔር የምንለው? ኢየሱስ ክርስቶስ ነው እግዚአብሔር። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ክፈትልኝ። እግዚአብሔር ነው ለሙሴ ምን ያለው? ሙሴ ላይ የሾመው እግዚአብሔር ነው አይደለ? አንደኛ ዮሐንስ ምዕራፍ 5 ቁጥር 20። የእኛ ጋር መጽሐፍ ስትፈቱ በራሳችሁ የሆነ የእናንተ ጋር ስንመጣ አረብኛው ተፍሲሩ እንደምትሉት የእኛም ምክንያተ ጽሕፈት አለ፣ ትርጓሜ አለ፣ early church fathers ትርጓሜ አለ። ዝም ብለህ ዳቦ እንደቀደደው እንትን አይደለም የምተረጎመው። ያንን መብት ደግሞ ማንም ሊሰጣችሁ አይችልም። እኛ ስለምንታገስ ነው። የእናንተን እኮ በሙፈሲሮቻቸው የምንፈስረው። እሺ፣ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን። እርሱ ማ? የእግዚአብሔር ልጅ፣ እርሱም ልጁ ኢየሱስ ክርስቶስ ነው። ማን ነው? ኢየሱስ ክርስቶስ ነው። እርሱ ምንድን ነው? እውነተኛ አምላክና የዘላለም ሕይወት ነው። ምንድን ነው? እውነተኛ አምላክና የዘላለም ሕይወት ነው። ዮሐንስ ወንጌል ምዕራፍ 1:1 ላይ፣ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቃል ምንድን ነው? እግዚአብሔር ነው። ቃል እግዚአብሔር ነው። ሙሴን በፈርዖን ላይ አምላክ አድርጎ የሾመው ማን ነው? ቃል ነው። ቃል ማን ነው? እግዚአብሔር ነው። ቃል ማን ነው? ኢየሱስ ነው። ዮሐንስ ራእይ ምዕራፍ 19 ቁጥር 13።
ጥያቄ እፎይ እስኪ ጠይቅ።
አዳም ጥያቄ ጠየቅ አዳም።
ቅድም የጠየቀውን ጥያቄ ጠይቅ እስኪ።
ቆይ ቆይ፣ እጠይቅሃለሁኝ፣ እጠይቅሃለሁ። የጠየቀውን ልመልስና ወደ ጥያቄ እጠይቅሃለሁ።
ኢየሱስን የሾመው
ቆይ አዳምጥ።
ኢየሱስ ነው የሾመው።
ኢየሱስ እንደሾመው ላሳየህ ነው። Please አዳምጥ። ቆይ፣ በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሎ ተጽፏል። በደም የተረጨ ልብስ የተጎናጸፈው ለእኔና ለእናንተ የተሰቀለው ማን ነው? ክርስቶስ ነው። ቤዛነትን የከፈለው በማቴዎስ ወንጌል ምዕራፍ 20 ቁጥር 28፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ስለ ሁላችን ቤዛ የሆነን ክርስቶስ ነው። ስለ ሁላችን ደሙን ያፈሰሰው ክርስቶስ ነው። ስሙ ማን ይባላል? የእግዚአብሔር ቃል ተብሎ አለ። ያ ማን ነው? ሙሴን የሾመው እግዚአብሔር ነው። ያ እግዚአብሔር ማን ነው? ቃል ነው። ቃል ማን ነው? ኢየሱስ ክርስቶስ ነው። በስጋ ሲገለጥ ቃልን ስጋ ሆነ ሲል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ከሆነ በኋላ በስጋ ተገለጠ። ያ ኢየሱስ ክርስቶስ ተብሎ ይጠራል። አስቀድሞ ግን ቃል መለኮት እንደመሆኑ እግዚአብሔር ተብሎ ይጠራል። ወልድ ተብሎ ይጠራል። ያ ደግሞ ሙሴን የጸጋ አምላክ አድርጎ ሾሞታል።
ቅድም እያልክ ያለውን እስኪ ጠይቅ።
በማን?
አሁን ጠይቅ እስኪ።
በሙሴ ላይ። ቅድም እያልኩ ያለሁት አላህ በሁለት shape ይመጣል አይደለ? እሺ፣ አላህ በሁለት ቅርጽ ይመጣል።
እስኪ እፎይ ጠይቅ ጠይቅ እስኪ። ቅድም የጠየቀውን ጥያቄ ምንድን ነው? ስለ አላህ ስብሐነሁ ወተዓላ ምንድን ነው የተናገርክ የነበርከው?
አላህ በሁለት
በአግባቡ
አላህ በቂያማ ቀን አላህን በምንድን ነው የምታውቁት?
እንዴት ነው? ከየት ነው ያገኘው? መጀመሪያ
አላህን በምንድን ነው የምታውቁት?
ቆይ ልጨርስ እኔ።
ከየት ነው ያገኘው?
ቆይ ቆይ አሁን
ይሄንን
እኔ ልጨርስ ቆይ።
ከየት ነው ያገኘው?
ቆይ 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 አላህን በምንድን ነው የምታውቁት?
ቁርአኑን እስኪ ያሳየኝ። አዳምጠኝ። እንግዲህ ቁርአኑን ወይም ደግሞ ከሐዲስ የመጡትን መረጃዎች በደንብ አሳየኝ እስኪ አንተ ከቁርአንና ከሐዲስ ቅበል
ሐዲስ አትቀበልም?
ያው
እስኪ በሐዲስ መረጃ አንጣ እስኪ። ተእዊል በማድረግ ነው። አላህ ስብሓነሁ ወተዓላ ቁርአን በቁርአን ይተረጎማል። መጀመሪያ ቁርአን በሐዲስ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ይተረጎማል። ቁርአን በሰሓባዎች አቅዋል ይተረጎማል። ቁርአን በዑለማዎች ንግግር ይተረጎማል። ከዚህ ንግግር ውጭ እስኪ ብዙ ቁርአን ተምረናል። ተፍሲር ተምሬያለሁኝ። የሐዲስ ኪታቦችም ተምሬያለሁኝ። በቂ መረጃ አለን። አልሐምዱሊላህ ረብል ዓለሚን። አንተ የምታጣምመው የሆነ መረጃን እስኪ መጀመሪያ አንጣው እስኪ እዚህ ህዝብ ታዳሚ ፊት እስኪ መረጃህን አንጣ መጀመሪያ።
ይሄ እኮ ተከፍቶላል። ተከፍቷል፣ ተከፍቷል እኮ።
2000 ሰው ፊት ነው የተከፈተው። ራስህ ጋርም ከፈለግ ከፍተህ ማየት ትችላለህ። ሳሂህ አል ቡሃሪ 7439።
እኛ ከቁርአንና ከሐዲስ አምጣልን ያልነህ።
እኮ ይኸው ሐዲስ ከፈትን። ምንድን ነው የምትለው? ይኸው narrated አቡ ሳይድ አልኩድሪ። ይኸው መረጃ ከፍቶልሃል በስነ ስርዓት። ይኸው አንብብ። እንግሊዝኛ ታነባለህ ወይስ አረብኛ ይደረግልን?
ምንድን ነው የሚለው? እስኪ አንብብልን አንተ።
Then the Almighty will came to them in the shape that other than the one, and so Allah will then uncover his shin. ከዛስ ባቱን ይገልጣል አላህ። Whereupon every believers will prostrate before him. ከዛ ሁሉም አማኞች በዛ ፊት ይሰግዳሉ። And there will remain those who used to prostrate before him just for showing off and for gaining good reputation.
ቁጥሩን እስኪ ንገረኝ። ቁጥሩን ንገረኝ።
ለመልካም ስምና ለታይታ ብለው
ቁጥሩን ንገረኝ። እንደዚህ አይነት የሚባል አስተምህሮት እስካሁን አልተማርንም እና ቁጥሩን እስኪ ንገረኝ።
ያው ሳሂህ አል ቡኻሪ 7439።
መጀመሪያ አላህ ስብሓነሁ ወተዓላ ከባህሪያቶች ሁሉ ከእንደዚህ አይነት ከምትሉት ባህሪያቶች ሁሉ የጸዳ ነው። ለዚህም ሲባል ليس كمثله شيء في الأرض ولا في السماء وهو السميع العليم ይላል አላህ ስብሓነሁ ወተዓላ ቁርአን ላይ በተከበረ ቁርአን አንቀጽ። አላህን የሚመስል በዚች ምድርም ሆነ ليس كمثله شيء في الأرض ولا في السماء፣ በሰማይ ሆነ በምድር ፈጣሪን የሚመስል አንዳች ነገር የለም ይላል። አላህን የሚመስል ማንም የለም።
አልፉርቃን አልፉርቃን፣ አላህ ጠይም ነው፣ ቆንጆ ነው፣ ጥቁር ነው፣ ቀይ ነው አልጠየቅንም። ቻይናዊ ነው የሚመስለው አፍሪካዊ አልጠየቅንም። ማንን ይመስላል ብለን አልጠየቅንም። ያልጠየቅንህን ለምን ታወራለህ? አንተ ቆስጠንጢኖስ ጠይቀሃል? ደቡብ ሱዳንን ነው የሚመስለው ወይንስ ኬንያዎችን ብለህ ጠይቀዋል? አላህ
ኧረ በፍጹም።
ታዲያ ለምንድን ነው እሱ ማንንም አይመስልም እያለ የሚመልሰው?
ባቱን አላየውም መሰለኝ እስከዛሬ፣ ለዛ ነው።
ጣቶችን ሲቆጥርስ?
የጣቶቹን እናሳየው ደግሞ መሰለኝ።
ኧረ ይብቃው፣ 6 ሰዓት ሆነ። በቃ ከ6 ሰዓት በላይ 6 ሰዓት ላይ ውሃ ጠጥተሃል ተብዬ ተው እንጂ እያለሁ ቅድም አልሰማህም እንዴ?
አይ ገና ነው፣ በእናንተ ሀገር አልደረሰም። 00 ገና ነው እናንተ ጋር።
አልፉርቃ አይዞህ አባ።
አለማወቅ ነው እንጂ actually በጣም ብዙ ሀዲስ ነው ያለው። ይህ ሀዲስ አንድ ቦታ መስሎን ነው፣ እጅግ በጣም ብዙ ነው። ሙስሊም ላይ አለ፣ ቡሃሪ ላይም አለ። በጣም ብዙ ቦታ ነው ያለው። እኛ የሆነ ፈጥረን ያመጣን እየመሰለው ነው።
እፎይ።
አቤት።
ለምን mute ታደርገዋለህ? በትክክል እኮ እየገለጸልህ ነበር።
ምንም እኮ አልገለጸም እኮ፣ የለም እኮ ነው እያለ ያለው።
በደንብ እየገለጸልህ ነው።
እንደዚህ አይነት
በደንብ እንዲያው እናንተ ምንም የምታውቁት ነገር የለም። ሲጀመር ይኸውልህ እናንተ ሰሂህ ቡካሪ ምናምን እያላችሁ የምታመጡት ነገር ከ14,000 በላይ ከ14,000 በላይ
አዳምጠኝ እፎይ፣ አዳምጠኝ። እኔን አላህ ስብሓነሁ ወተዓላ ማለት አላህ ማለት የኢየሱስ ጌታ ነው፣ የነቢያቶች ሁሉ ጌታ ነው።
ሺህ በላይ ከአስራ አራት ሺህ ሐሰተኛ ሐዲስ አለ። ይሄን እናውቃለን። ህዝበ ሙስሊሙ እየመለሰልህ ነው። አዳምጠው።
እሺ።
ካነ አላህ፣ አዳምጠኝ መጀመሪያ ሐዲሱን አዳምጠኝ። ካነ አላህ ወላ ሸይአ ማህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ
የቱ ጋር ነው ያሉት?
ካነ አላህ ወላ ሸይአ ማህ።
Mute አታድርገው፣ እየነገረህ ነው። አንተ የምታመጣው ሐዲስ ከ14,000 በላይ ዓለም ላይ የተሰራጨ ሐሰተኛ ሐዲስ አለ። እናንተ የምታመጡት ሐሰተኛ ሐዲስ ነው። ይሄን ደግሞ እኛ
አዳምጥ መጀመሪያ። በሐዲስ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም ካነ አላህ ወላ ሸይአ ማህ ይላሉ። ካነ አላህ ወላ ሸይአ ማዐሁ፣ አላህ ነበረ፣ ከአላህ ጋር ምንም ነገር አልነበረም ይላል።
ኧረ እባካችሁ ተረት ተረት አታውሩ፣ መረጃ አምጡና አውሩ። እኔ ያመጣሁት ከቡሃሪ ላይ ነው።
ደደብ ነህ። ከመረጃ እሱ እኮ መረጃ ይዞ እየነገረህ እኮ ነው። አንተ ከሰሂህ ቡካሪ በለው ከምን በለው ዞሮ ዞሮ አንተ
አዳምጪ አዳምጪ፣ ቆይ አዳምጪ። ተፈለጋችሁ እኔ መጽሐፉን ከፍቼ ያሳያችኋለሁ።
ነው። ከ14,000 በላይ ሐሰተኛ ሐዲሶች አሉ።
እንደዚህ አይነት ሐዲስ የለም። እፎይ አታጭበርብር፣ ሰዎችን አታጭበርብር። እንደሱ አይደለም።
አዳምጥ አዳምጥ፣ ቆይ አንድ challenge ልስጣችሁ። ሜራም አዳምጪ፣ ተረጋጊ። እኔ ያው መጽሐፍቶቻችሁን እየከፈትኩ ማሳየት እችላለሁ።
አታጭበርብር፣ አታጭበርብር። እንደሱ አይደለም። ትክክለኛውን መረጃ ብቻ በማምጣት ተናገር። ክርስቲያኑ አትሸውድ፣ ክርስቲያኑን ማህበረሰብ አትሸውድ። እኛ ሙስሊሞችን አንተ አታጠምንም።
የእስልምና ድንቁርና ይገርመኛል። እኔ ከምር ያው መጽሐፍሽን ከፍቼ ማሳየት እችላለሁ።
ድንቁርናማ እናንተ ጋር ነው ያለው። በጣም ደንቆሮ ነህ። በጣም በጣም ማለት ነው። ደደብም ነህ ደግሞ።
አዳምጪ አዳምጪ። የለም ያልሽውን ከቁርአንሽ ከዚህም ላይ ከፍቼ ማሳየት እችላለሁ።
እፎይ እንደዚህ አይነት ትምህርት የሚባል ትምህርት አልተማርንም። በጌታችን በአላህ ሱብሓነሁ ወተዓላ አልተማርንም እስካሁን።
በላይ የተመዘገበ ሐሰተኛ ሐዲስ
ይሄ ውሸት ነው፣ ቅጥፈት ነው።
ቆይ አዳምጡ፣ እሺ አዳምጡ፣ አዳምጡ፣ ቆይ አዳምጡ።
ታዳምጠው በደንብ እየነገረህ ሲጀመር እውቀት የሌላቸው ሰዎች ናቸው አንተ ጋር የሚመጡት። እየነገረህ አይደል?
በኢየሱስ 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 ምን አይነት መንፈስ ነው?
ለምን
ህዝቡን እያጠመምክ ነው። ህዝቡን እያጠመምክ ነው። አንተ ነህ ራሱ መሀይሙ።
አንድ ደቂቃ አዳምጡ።
አንተ እውነተኛ መረጃ ከሆንክ ለምን ሁሴን ጋር ለምን አትነጋገርም?
አንድ ደቂቃ አዳምጥ። አንድ ደቂቃ ብቻ ታገሱ። ይህ ምን አይነት መንፈስ ነው? በኢየሱስ ስም ዛሬ ያነሳሁትን
በአረብኛ የምታመጣው በእንግሊዝኛ የምታመጣው በአማርኛ የምታመጣው አንተ የምታመጣቸው ሐዲሶች በሙሉ
አይደለም ያቀረብከው መረጃ በቂ አይደለም። Evidence ኡ ትክክል አይደለም። ከቁርአንና ከሐዲስ አንድ መረጃ
ቤት ከሰራባችሁ ምንም ልተባበራችሁ አልችልም። ከታችሁ ነው።
በጣም ትዕግስትን
በኢየሱስ ስም በሕይወቴ እንደዚህ አይነት ደንቆሮ አይቼ አላውቅም። ደንቆሮ ሰው አይባልም ምግባራቸው ግን በሕይወቴ እንደዚህ አይነት ድንቁርና አይቼ አላውቅም። Challenge አደርጋችኋለሁ። ዛሬ ያቀረብናቸው ሐዲስ ዳኢፍ ናቸው አይደለም ሐሰን ናቸው የሚል ካለ ንጽጽር አቆማለሁ። እኔ ዛሬ ያቀረብናቸውን ሐዲስ ዑለማዎቻችሁን ጠይቋቸውና የለም የሚል ካለ maybe ጨምሬ ልስጣችሁ ሺ መረጃ መሰለኝ። ያዙ፣ ቁጥራቸውን ያዙና እነኚህ ሐዲሶች በቂያ ነው። ቁርአኑን ከፍቼ ላንብብላችሁ። By the way ቁርአናችሁ እኔ አይደለም የጻፍኩት፣ እዚህ ቁርአናችሁ ላይም አለ። ራሳችሁ እንድታነቡት page ልንገራችሁ። እያንዳንዱን እኔ መጽሐፍቶቻችሁን ከፍቼ ማሳየት እችላለሁ። Actually ከፍቼ ለምን አላሳያችሁም? በዚህ መጠን ድንቁርና ከተጫወተባችሁ ሌሎች እንዲማሩባችሁ ለምን አላደርግም? አይናየውም። በቂያማ ቀን አላህ አይመጣም ብለው ነው እየሞገቱኝ ያሉት አይደለም። አንድ ደቂቃ እንኳን ለመስማት አይፈልጉም። እንደዚህ በቃ አይምሯቸውን እጥብ አድርገዋቸዋል። ድንቁርና እንደዚህ አይጫወትባችሁ የምር።
ያማ ሰላማዊ ሰልፍ
በህይወቴ እንደዚህ አይነት ድንቁርና አይቼ አላውቅም።
ጮኸ እኮ፣ ሰላማዊ ሰልፍ ብዙ ጊዜ መርቷል መሰለኝ።
እሺ።
ሲቀውጠው እኮ ነው ያሳቀኝ። እኔ ብቻዬን እየሳቅኩ ነበር። እሷ ስቀውጠው እሱም አብሮ ቀወጠው።
አልሰማውም።
የት የላከው ነው?
አንድ አይነት ሀዲስ የለም ምናምን እያለ።
እነዚህ ሰዎች እኮ ናቸው። Like ደግሞ አሁን ደግሞ አለ ሲባሉም ደግሞ መጥተው ምን ይሁን ይለዋል። የለምም ብለው አለ ሲባሉ ራሱ ያገነዝቡ።
እስልምና የድንቁርና ሃይማኖት ነው። እስልምና brainwashed የተደረጉ ህዝቦች እንደ በግ ዝም ብለው የሚመሩበት ሃይማኖት ነው። ዝም ብለው እኔ በጣም እኔ በህይወቴ እንደዚህ አይነት ጭንቅላት ቢኖረኝ፣ ቪዲዮ ባይና እንደዚህ መረጃ ቢሰጠኝ እቆርጠዋለሁ አንገቴን። የምሬን ነው። የሌላ ሰው አይደለም፣ የራሴ ላይ ቢሆን እቆርጠዋለሁ። ራሴን እኔ የምቆርጠው ነው የሚመስለኝ። በኢየሱስ ስም ድንቁርና በጣም ነው የምጠላው። በጣም ማለት ነው። ማለት ሰው ሁሉን አያውቅም። እውቀት progress አለው፣ የምታድግበት ነው። ትናንትና ልትስት ትችላለህ፣ ዛሬ ታስተካክላለህ። በዚህ መጠን ግን brainwashed ተደርገህ ሌላውን judge ለማድረግ ከመጣ፣ የዚህን ያህል confidence ካለኝ እኔ ራሴን እንጃ፣ sorry፣ እኔ ራሴ ላይ እንደዚ አይነት እርምጃ መውሰድ ይመስለኛል። Okay፣ አማርኛ እንግሊዝኛ ስለሆነባቸው maybe እንትን ካላቸው አንድ አማርኛው ላሳያቸው። ቁርአኑንም ይህንንም አንተ ነው የጻፍከው ሊሉኝ ይችላሉ። እነኚህ ሰዎች ድንቁርናቸው ከባድ ስለሆነ ይሄ ቁርአን አሁን በማን የተጻፈው ማን ይላል? ከህዳግ ማስታወሻ ጋር ብሎ ትርጉም ሼክ ሰይድ ሙሐመድ ሳዲቅ ሀጂ ሙሐመድ ሳኒ ሀቢብ፣ ቁርአን የአማርኛ። Okay፣ ይህን ቁርአን ክፍል እንየው። እኔ ሙሉን አላነብላችሁም፣ ምክንያቱም በጣም ብዙ ነው። ካሜራዬም ብዙም ጥራት አይታይም ይመስለኛል። እሺ፣ ይታያችኋል። ሙሉውን እናንተ አንብቡት። ፔጁ እዚህ ጋር ብቻ አይደለም ያልቀው፣ ወደዚህም ይዘልቃል፣ እዚህም ይመጣል፣ እዚህም ይመጣል። ምን ይላል? ሰማይ ደመና ሳይኖረው ጥርት ባለበት ሌሊት ሙሉ ጨረቃን ለማየት ትቸገራላችሁን ይላል። ይህንን ያሉት ለምንድን ነው? እሱ አስቀድመው አላህን ማየት እንችላለን ወይ ብለው መሐመድን ጠየቁት ሰዎቹ። Look፣ አቡ ሰይዳ አልኩድሪ እንዳስተላለፉት በነቢያት ዘመን የነበሩ ሰዎች፣ በነቢዩ ዘመን የነበሩ ሰዎች የአላህ መልእክተኛ ሆይ፣ የአላህ መልእክተኛ ሆይ፣ ጌታችንን በትንሣኤ ቀን፣ ጌታችንን በትንሣኤ ቀን ይታያላ።
አዎ፣ ቆንጆ ነው።
ወይንም የወመል ቂያማ፣ በወመል ቂያማ ምን ብለው እሺ እናየዋለን ብለው ጠየቁት። በወመል ቂያማ ላይ እናየዋለን ወይ ብለው ጠየቁት። ከዛ እሱ ምን ብሎ ይመልሳል? ጥርት ባለ ጨረቃ እንደምታዩት ታያላችሁ። ከዛ በኋላ ቅድም እነኛ ሀዲሱ በጣም ትልቅ ነው፣ by the way እንግሊዝኛውም ላይ ታችሁታል አይደለ? እያለ ይቀጥልላችኋል። ክርስቲያኖች ምን እንደሚባሉ የክርስቲያኖችን part ላሳያችሁ። በእጅ ይዞ አይመችም። By the way ለማየት ትቸገሩን በትንሣኤ ቀን ምናምን ይላችኋል። ጌታችሁ በትንሣኤ ምናምን ነገር ብቻ አዲሱን አንብቡት። ፔጁ ይኸው page 131 ላይ አንብቡት እስከ 133 ድረስ ያለውን ሙሉን አንብቡት። ክፍሉ ይሄ ነው። ስለዚህ ዝም ብላችሁ ሳታውቁ ዘው ብላችሁ የለም የለም እንደዚህ የለም አትበል። ቁርአንን ቀደህ ጣለው፣ ይሄንን ክፍል ማለት ነው። ይሄንን ቁርአን ክፍልንም ቀደህ ጣለው። የእስልምና ድንቁርና ሆነስ በጣም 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 ዘጋኝ። እግዚአብሔር ድረስላችሁ። እናንተን መታደግ በራሱ ከባድ ነው። Brainwashed መደረግ በጣም አስቸጋሪ ነው። By the way brainwashed ስትደረግ እኔ ኡስታዞቻቸው እንዴት እንደሚ አይሸማቀቁም። ለነገሩ ያው ተቂያ ስለሚፈቀድ በእስልምና መዋሸት ስለሚፈቀድላቸው ኡስታዞቻቸው ምንም አይመስላቸውም እንጂ ይሄ እኮ በጣም የሚያሳፍር ነው። አምላክህን አለማወቅ፣ አምላክህን ከነ ለአምላክህ የተነገረውን ነገር የለም እንደዚህ ሰምተን አናቅም ተምረን አናቅም ብለህ ሲሸመጥጥ እንግዲህ ቁርአንህ ላይ በግልጽ የተቀመጠን ሀዲሳቶች ላይ በግልጽ የተቀመጡትን መሸምጠጥ አሳፋሪ ነው። እኔ እየገለጥኩ እያንዳንዱን በመጽሐፍ በ book ማሳየት እችላለሁኝ።
እያንዳንዱን በ book ደረጃ ማሳየት እችላለሁ። ሁሉንም ማሳየት እችላለሁ። By the way ሀዲሳቶቹንም እየገለጥኩ hard copy ው ማሳየት ስለምችል ማለት ነው። እና ድንቁርና ከባድ ነው። ከድንቁርና ዓለም ነፃ ያውጣችሁ ጌታ። እኔም ደከመኝ፣ እናንተም ድንቁርናው ይመቻችሁ። ከተስማማችሁ ገሃነም ላይ እንግዲህ ትጠበሷታላችሁ፣ ገሃነም ትጠበሳላችሁ። እኔ ልረዳችሁ የምችለው በምድር ነው። ሴቶችን እዛ ሄደ እፎይ ዋሽቷል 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 ብሎ ማለቃቀስ ሊያዋጣችሁ ይችላል። በአረብኛ መደበቅ ሊያዋጣችሁ ይችላል። ከአራተኛ ክፍል ያላለፉ ዘገምተኞችን እነሱን ማታለል ትችል ይሆናል። You know what? እኔን አሸውድም፣ እኔን አታታልሉ፣ እኔን መቼም አሸውድም። እኔ መቼም ልዋሽ አልችልም። ዘገምተኞችን ሰብስበ ታዘግም ይሆናል ምንም አያውቁትን ማለት ነው። እኔ ጋር ታስቡት እንደዛ። ከዛ እንደዚህ brainwash ታደርጋቸውና ዋሽቷል፣ ይታሰር፣ ይከሰስ፣ ይፈለጥ፣ ይቆረጥ ብትል ነቢያችንን ተሳደበ፣ እንደዚህ አለ፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ አላሁ አክበር አላሁ አክበር በተገኘበት ይገደል ብትል መጅልሱ በአንተ ነው የሚሸማቀቀው። ምክንያቱም እኔ እውነተኛ ሐዲስ እየተናገርኩ እንደሆነ መጅሊሱ ያውቀዋል። ቲክቶክ ላይ ያሉት ነው እዚህ ውሸት ነው የሚሉት ስለማያውቁት። ይታሰር ይታሰር፣ ይቆረጥ፣ ይፈለጥ፣ ተሳደበ እንዲህ ብሎ ብትል ማንም አይሰማም፣ መጅሊሱም አይሰማም። ምክንያቱም እኔ ትክክለኛውን አስተምረው ነው እየተናገርኩ ያለሁት በመረጃ ነው። ጥላቻ የሚባለው ውሸት ሲሆን ነው። አልቅሰ አልቅሰ ጉሮሮ እዚህ ጋር ድርቅ ብሎ ታቆማለህ። ድንቁርና ተጫውቶብህ ፎቅ ገንብቶብህ ገሃነም ትገባለህ። ነፃ አውጣ ወዳጄ፣ በመፈክር አትመራ። እኔንም አትከተል፣ ሌላም ሰው አትከተል። አንብብ። እኔ ተናገርኩ፣ ሰማህ፣ በቃ እፎይ ዋሽቷል። Okay፣ ከዋሸ ምንድን ነው መረጃ ነው የምታመጣው። እዚህ ቦታ ላይ እዚህ እንዲህ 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 ቦታ ላይ ይኸው ጥቅሱ ብለህ ነው ማምጣት ያለብህ። እንዲህ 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 ያልከው ዳኢፍ ነው ወይንም ደግሞ forgery ነው ብለህ መረጃ ነው ማምጣት ያለብህ። Hin dhaga'amaa miti? ከአራተኛ ክፍል ያላለፋችሁ ይሰማል አይደል? ከመሰረተ ትምህርት ያቆማችሁ ይሰማል አይደል? እንደዛ መረጃ እያዝና እዚህ ቦታ ላይ እፎይ ዋሽተሃል ነው የሚባለው። ይኸው እዚህ ቦታ እንዲህ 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 ይላል ነው የሚባለው። መሰረተ ትምህርት ያላለፋችሁ ተማሩ፣ ተማሩ፣ ቁጭ በሉና ለውይይትም አትግቡ። የእነሱ ብቻ ሳትሆኑ የእኛ ልጆችም በተለይም ሴቶች ተማሩ። እሺ፣ እኔ ለምሳሌ ብትጠይቂኝ ወጥ መስራት አልችልም። ወጥ መስራት በጣም ሊከብደኝ ይችላል። እንጀራ አውጣ ብትይኝ እጄ sensitive ነች፣ ይፈጀኛል። ሙያ አለው፣ ልምድ አለው፣ training ይፈልጋል። ሰዎቹ deceiver ናቸው፣ ውሸታም ናቸው። በዚህ መጠን ድንቁርና ስለተጫወተባቸው እናንተንም በዚህ ድንቁርና ውስጥ አስረው ነው የሚያስቀሯችሁ። ሚያጋ በምንም ታምር ሙስሊሞች አይወያዩ። ማያቅን ሲመጣ በጣም ነው treat የሚያደርጉት። የእነሱን ሃይማኖት በቃ ትንሽ ካሞገሳችሁላቸው እናንተ መልካም ናችሁ፣ ጥሩ ሰው ናችሁ ምናምን ነገር በቃ ጀግና ጎበዝ ይሏችኋል። አይ ይሄ ነገር ስህተት ነው ካላችኋቸው ደግሞ እናንተን በአፍጢማችሁ ይደፏችኋል በደቂቃ ውስጥ ማለት ነው። እንደናንተ መጥፎ ሰው የለም። ይሄ የእስልምና ጭንቅላት ነው። Narcissistic behavior አላቸው። እንደዚህ narcissistic የሆኑ ሰዎች maybe medical ላይ ያላችሁ ሰዎች ታውቁታላችሁ። እንደዚህ አይነት behavior ነው ያሳደጓቸው። በእንደዚህ አይነት mentality ነው የተገነቡት ሙስሊሞች። እና ጌታ ይድረስላችሁ። አሁን ከቤት ውረዱ። እናንተም ምን ትሰራላችሁ ቤቴ ውስጥ? ጾም ነው ለካ። እሺ።
እንዴት አመሸህ እፎይ? ከላይ ያላችሁ ከታችም ያላችሁ እንዴት ናችሁ? ሰላም ናችሁ?
ሰላም።